الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
ይህ ነገር በዱንያ ይቻላል አይቻልም? ይቻላል። ይህን ጥያቄ ሳትመልሱ በፊት የምፈልገው ነገር አለ። ይሄ ምንድነው? የሚመጣውን ነገር መመለስ ጥቅም እስከፈለገ ዱንያው የሆነ ጥቅም የሆነ ሰው ቤተሰቦቹ ቢታመሙበትና አንተ ሀብታም ዘንድ ፋኢል ኸይር ሄደህ አንድ ማውቀው ሰው አለ ከሌ ይባላል፣ ሐታ ብታስተዋውቀው ራሱ እንዲህ አይነት ችግር አለበትና እስቲ የምችለው ነገር እርዳው ብለህ ያ ሰው ይህንን ሰው እንዲጠቅመው ብታደርግ ምን አድርገሃል? ምልጃ ሸፋዓን አድርገሃል፣ አማላጅ ሆነሃል። አንተ አማላጅ ስትሆን አማላጅ ሆነህ ወሲጥ ሆነህ በአንተና በሌላ ሰው መካከል በሁለት ሰዎች መካከል ምልጃ ሆነህ አማላጅ አድርገው ሲልኩህ እነዛ ሰዎች ያንተን አማላጅነት ባይቀበሉ ልትቆጣ አይገባም። ይሄ ነገር ጥፋት ነው። እንዴት የኔን ሸፋዓ የኔን ምልጃ እንዴት አይቀበሉ? ከዚህ በፊት እከሌን ተቀበለው ከኔ ያነሰ የሆነ እኔን እንዴት ይመልሳሉ በሚል ልትቆጣ ልታኮርፍ ሊቀር ሊልህ አይገባህም። ምልጃ ከተቀባይነት ካገኘው አልሐምዱሊላህ ካላህ ነው። ተቀባይነትም ካላገኘ የአላህ Subhanahu Wa Ta'ala ውሳኔ ነው። ተመልሰህ ትመጣና ለሰውየውም ትለዋለህ፣ ወላሂ እኔ ምልጃ አድርጌያለሁኝ ጥረት አድርጌያለሁኝ፣ ነገር ግን አልተሳካም። አላህ Subhanahu Wa Ta'ala ለዓለሁ ላንተ ኸይርን አላሰበም ይሆናል ብለህ ትለዋለህ ማለት ነው። ጠይብ የሸፋ አይነቶችን ፈጠን ፈጠን ብላችሁ ጥቀሱ፣ ጊዜ እንዳይሄድብን። አንደኛው የሸፋ አይነት የአላህ መልእክተኛ የውመል ቂያማ በሙእሚኑም በካፊሩም መካከል ውሳኔ እንዲሰጥ የሚያደርጉት የሸፋዓ አይነት ነው። ስሙ ማን ይባላል? አብዱሰመድ።
ከዚህ በፊት ሸፋዓ ለሁለት ይከፈላል፣ ሙስበታና መንፊ።
አሕሰንተ። ከዛ በፊት ሸፋዓ ለሁለት ይከፈላሉ ብለናል። ሙስበተ ወመንፊያ። ሸፋዓ በዲናችን ማይፈቀዱ የሆነ ሸፋዓ አይነቶች አሉ። ይህም ምንድነው? ከአላህ ውጭ ያለን አካል ምን ማድረግ፣ አላህ ዘንድ ምልጃ ሁነኝ ብለህ መጠየቅ። ሐታ ረሱሉላህ የአላህ መልእክተኛ እንኳን ቢሆኑ አሁን አንተ በህይወት ሆነህ እሳቸው ሞተው ያ ረሱላላህ አላህ ዘንድ ምልጃ ሁኖኝ አላህ ሀብትን እንዲሰጠኝ፣ አላህ ዘንድ ምልጃ ሁኖኝ አላህ ባለቤትን አላህ አፊያ እንዲያደርጋት፣ ልጆችን አላህ እንዲህ እንዲያደርግላቸው ብለህ ማለት አይቻልም። ይሄ ነገር የተከለከለ ነው። ምልጃ የሚጀምረው በረሱል ሰለላሁ ዐለይሂ ወሰለም ነው። መቼ? የውመል ቂያማ። ስለዚህ ይህ ምልጃ አይነት ዲንን በተመለከተ ስጦታን በተመለከተ ከአላህ ውጭ ማንም ሊያደርገው የማይችለውን ነገር በተመለከተ የሚጀምረው ጉዳዩ ከረሱል ሰለላሁ ዐለይሂ ወሰለም በከሳቸው ነው የሚጀምረው። እሱም የውመል ቂያማ ነው። ይሄ የተከለከለው አይነት የሸፋዓ አይነት ነው፣ የምልጃ አይነት ነው። የተፈቀደው ከአላህ Subhanahu Wa Ta'ala የምትጠይቀው ከሆነ ይህም በተፈቀደው አይነት መልኩ ከሆነ መቼ ነው የሚፈቀደው? ሌላ ሰው عندك يا مكي يا المدني. ها أيوه
አላህ Subhanahu Wa Ta'ala ብቻ ትጠይቃለህ። ነብዩ ሰለላሁ ዐለይሂ ወሰለም ሸፊ እንዳያረጉ በየውመል ቂያማ።
أيوه አላህ Subhanahu Wa Ta'ala ጌታዬ ሆይ ያ መልእክተኛህን ነቢያችንን ሰለላሁ ዐለይሂ ወሰለም ኸይረ ኸልቅላህ እሳቸውን ለኔ መልጃ አድርግልኝ የውመል ቂያማ ብለህ ማለት ትችላለህ። አሁን የለመንከው ማን ነው? አላህን የለመንከው። ነገር ግን ሁለት መስፈርቶች አሉ። አንድ ሰው ለሌላው ሸፋዓ ሊሆን ሁለት መስፈርቶች ግድ ነው ብለናል። አንዳንድ ዑለማዎች በሶስት ይከፍሉታል ብለን የለ መኪ
አላህ Subhanahu Wa Ta'ala ከፈለገ ያን ባሪያ እንዲያማልድለት ከወደደለት ማለት ነው።
አይዋ አላህ Subhanahu Wa Ta'ala ያንድን ባሪያ መልካም ስራውን የሚወደው ከሆነ ስራውን የሚወደው የሚቀበለው ከሆነ ከዛ በስተፊት ይሄ አንደኛው መስፈርት ነው። ሁለተኛው አልኢዝን የአላህ Subhanahu Wa Ta'ala ፈቃድ ሊኖር ነው። ለዚህ ማስረጃ ማን ይነግረኛል? አንድ ከሐዲስ አንድ ከቁርአን አንቀጽ ፈልጋለሁ። ብዙ ነው ያለው ማስረጃው። ለጊዜው ከጊዜው አኳያ አንዳንድ ሐዲስ ብቻ አንዳንድ ደሊል ብቻ ፈልጋለሁ። በግራና ቀኝ አጠገቢያ ብቻ ያሉትን የሚመልሱት ወጣ ያሉት ወጣ ያላችሁ ትላንትና የነበራችሁ ልጆች መልሱ። عندك من ذا الذي يشفع عنده إلا بإذنه ማን ነው አላህ ዘንድ ምልጃን የሚያደርገው ይላል አላህ Subhanahu Wa Ta'ala። በአላህ Subhanahu Wa Ta'ala በሱ ፈቃድ ቢሆን እንጂ የሱ ፈቃድ ሳይኖር ማን ነው ምልጃን የሚያደርገው ይላል። ምልጃ ለማንም አይፈቀድም ከረሱል ሰለላሁ ዐለይሂ ወሰለም በፊት እሳቸውም ሳያስፈቅዱ ምልጃ አይሄዱም። እንደሚመጣን ማለት ነው ሐዲሱ ላይ ደሊሉ ላይ እንደሚመጣው። በሌላ የቁርአን አንቀጽ ሁለቱንም እንትኖች አጠቃሎ የያዘ የቁርአን አንቀጽ وما تشاءون هذا للمشيئة። طيب ትግልህ ራሱ ይበቃል። جزاك الله خير። አንድ ደሊል አምጥተሃል። وكم من ملك في السماوات لا تغني شفاعتهم شيئا إلا أن يأذن الله لمن يشاء ويرضى። ሙራጃ አታርጉም ማለት ነው። ይህ እኮ ሶስተኛ ቀናችን ነው ሙራጃ ስናደርግ ይህንን ባብ በተመለከተ። وكم من ملك في السماوات ስንት አይነት መላኢካዎች ናቸው ትላልቆች፣ ብዛታቸው ብዛት ያላቸው አላህ ዘንድ ትልቅ ቦታ ያላቸው ስንት መላኢካዎች ናቸው ሰማይ ላይ ያሉት ይላል። لا تغني شفاعتهم ምልጃነታቸው ለማንም አይጠቅምም ይላል አላህ Subhanahu Wa Ta'ala። إلا لمن يشاء إلا أن يشاء الله አላህ Subhanahu Wa Ta'ala የሱ መሺአው ቢሆን እንጂ አንተ ይሄንን የፈለከው አይደል? إلا أن يشاء الله ويرضى من بعد إلا من بعد أن يأذن الله لمن يشاء ويرضى። አላህ Subhanahu Wa Ta'ala ከፈቀደ በኋላ ለሚፈልጋቸው ሰዎች የሱ ውዴታ ለሚወዳ ስራቸውን እነሱን ስራቸውን ለሚወዳቸው አካሎች ካልሆነ በስተቀር የሱ ፈቃድ የሱ ውዴታ ሳይኖር በፊት ማንም ምልጃ ሊያደርግ አይችልም ይላል። ስለዚህ ዱንያ ላይ ሆነ አንዳንድ ሰዎች ከዚህ ቀብር ላይ ይሄዳሉ። የወልይ እከሌ የተባለ ወልይ ቀብር ይላል። ምንድነው የምትሄደው? በረካን ፍለጋ። ምን ያደርጉልሃል? ልጅ ይሰጡኛል፣ ባለቤቴ መሃናት ልጅ እንዲሰጡኝ ፈልጋለሁ። እንዴ እሳቸው ይሰጣሉ እንዴ ከአላህ ውጭ ስትለው፣ አይ እሳቸው ለአላህ ቅርብ ስለሆኑ አማላጅ እንዲሆኑኝ ነው የምፈልገው። ጠይብ ምልጃ የሞተ ሰው ለአንተ ምልጃ ሊሆን ይችላል? አዎ ይችላል ካለ ለምን ከቀብር ወጥተው አይመለሱም ወደ ቤተሰቦቻቸው አቅሙ ካላቸው? አይደለም ማለት ያለብን ይሄን ነው አይደል? ያው ጀውሃር አይዋ ለምን ወጥተው አይመለሱም? ይሄ አቅሙ ካላቸው። በል እንደውም እነሱ ከኛ ፈላጊዎች ናቸው። እነሱ የኛ ዱዓ ለነሱ ይረዳቸዋል። ዱቤ ካለባቸው ዕዳ ካለባቸው ሰዎችን በድለው ከሆነ ያንን ነገር ይቅር ማስባል ያለባቸውን ዱቤ ወይም ደግሞ ዕዳ መክፈል እኛንን ያለብን እኛ እነሱን እንጠቅማቸዋለን በህይወት ያለ ነው። እነሱ እኛን ሊጠቅሙን ይቅርና ከጅምሩ ሸፋዓ የሚጀምረው መች ነው ብለናል? የውመል ቂያማ ነው አላልንም? ረሱል ሰለላሁ ዐለይሂ ወሰለም የመጀመሪያው ሸፊዕ ማን ናቸው? የመጀመሪያው ያኒ አማላጅ የሆነ አካል ማን ነው? ረሱል ሰለላሁ ዐለይሂ ወሰለም። ምንድነው የሚያደርጉት? የሰው ልጆች ዓረሳት የውመል ቂያማ አንድ ምድር ላይ አላህ Subhanahu Wa Ta'ala የሰው ልጆችን በሙሉ ከአደም ዘመን አንስቶ አደምን ጨምሮ እስከ አኺር ዘመን ላይ የሚኖሩ ሰዎችን በሙሉ አንድ ቦታ ላይ يجمعهم في صعيد واحد አንድ ቦታ ላይ ሰበስባቸውና ፀሐይ ተድኑ ሸምስ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ቀድረ ሚል ያኒ ፀሐይ ጠጋ ብላ የሰው ልጆችን በምታቃጥልበት ሰዓት፣ የሰው ልጆች ጥማቸው ሊገላቸው በሚደርስ ሰዓት፣ ላባቸው እዚህ ድረስ በሚደርስባቸው ሰዓት እንደ ሰው ወንጀል አይነት ማለት ነው። የተወሰነው እስከ ጉልበቱ፣ የተወሰነው እስከ እግሩ ቁርጭምጭሚቱ፣ እስከ የተወሰነው እስከ ባቱ፣ የተወሰነው እስከ ጉልበቱ፣ የተወሰነው እስከ ሆዱ፣ የተወሰነው እስከ አንገቱ። ወሚንሁ መን ዩልጅሙሁ ኢልጃማን የተወሰነውን ደግሞ ጭራሽ ላቡ እስኪያጥለቀልቀው ድረስ ይደርሳል። እንደ ወንጀሉ እንደ ስራው ብዛት ማለት ነው። የዛኔ ነቢላህ ሰዎች ተሰብስበው ሄደው ነቢላህ አደምን ሲጠይቁት እኔ አልችልም ይላል። ነቢላህ ኑህ አልችልም ይላል። ነቢላህ ኢብራሂም አልችልም ይላል። ነቢላህ ሙሳ አልችልም፣ ነቢላህ ዒሳ አልችልም። ማን ጋር ይመጣሉ? መጨረሻ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ቃል አና ለሃ እኔ ሸፋ አደርጋለሁ ምልጃ አደርጋለሁ ይላሉ። ሄደው ያ አላህ ኸልቆችህን ህዝቦቻችን ኡመቴንም እንዳየ እንደምታያቸው ነው፣ በጣም ኃይለኛ አደጋ ላይ ነው ያሉት፣ ገላግላቸው ነው የሚሉት ወይስ የሚሰሩት ስራ አለ? የሚሰሩት ስራ አለ ወይስ የለም? ምንድነው?
ስጁድ አድርገው።
አላህ ዘንድ ሄደው መጀመሪያ የሚያደርጉት ነገር ቢሆን ሱጁድ ነው የሚያደርጉት። تحت العرش የዓርሽ ስር ሄደው ነቢያችን ሰለላሁ ዐለይሂ ወሰለም ሱጁድ ያደርጋሉ። ከዛስ ምን ይጀምራሉ? ልመና የአላህ Subhanahu Wa Ta'ala ፍቃዱን ይጠይቃሉ። ምን ለማድረግ? ምልጃ ለመጀመር። የዛኔን አላህ Subhanahu Wa Ta'ala ቃል اشفع ارفع رأسك يا محمد سل تعطى واشفع يشفع لك። ራስህን አንገትን ቀና አድርግ፣ የምትፈልገው ይሰጥሃል። ምልጃ አድርግ፣ ምልጃ ተቀባይነት ያገኛል ይላቸዋል። የዛን የተነሳው ስለ ህዝባቸው፣ ስለ ህዝቡ፣ ስለ ኡመቱ አላህ Subhanahu Wa Ta'ala ምን እንዲያደርግላቸው ያኒ ለህዝቡ ላይ ፍርዱን ውሳኔውን እንዲሰጥ ይለምኑታል። የዛኔ የእሳቸው ልመናቸው ተቀባይነት ያገኝና አላህ Subhanahu Wa Ta'ala ውሳኔ መስጠት ይጀምራል። ወደ ጀነት የሚሄዱት ሂሳባቸውን ጨርሰው ወደ ጀነት እንዲሄዱ፣ ወደ ጀሃነም የሚሄዱት ክታባቸውን ይዘው ወደ ጀሃነም እንዲሄዱ፣ ያ ሁላ ውሳኔ የሚደረገው ከነቢያችን ሰለላሁ ዐለይሂ ወሰለም ምልጃ በኋላ ነው። ከዛ በስተፊት ምልጃ የሚባል ነገር አለ? አኼራ የአኼራን ጉዳይ በተመለከተ ከአላህ ውጭ ማንም ሊያረገው የማይችለውን ነገር በተመለከተ ምንም አይነት ምልጃ የለም። ላ ዱንያ ላይ ወላ ቀብር ላይ ወላ ምን ላይ ከዛ ምልጃ በፊት። ነገር ግን ዱንያ ላይ እርስ በራሳችን መጠቃቀም ፈልገን ምልጃ ማድረግ ይቻላል አይቻልም? ይቻላል። ቅድም የተጠቀሰው ነገር አለ፣ ያ ይቻላል። አማ ዲንን በተመለከተ ጥቅምን በተመለከተ ጤናን መስጠት፣ ልጅን መስጠት፣ ሀብትን መስጠት ከአላህ ውጭ ማንም ሊያደርገው የማይችለውን ነገር ከሌላ አካል በቀጥታም ይሁን መጠየቅ አው አማላጅ አድርጎም ቢሆን መጠየቅ አይቻልም። ይሄ ነገር ከሽርክ ነው። ግልጽ ነው። እንተሃይና ወደ ደርሳችን። ብስሚላህ الرحمن الرحيم። ወየት ላይ ነው? 35ኛው قال وقتال اللصوص والخوارج جائز إذا عرضوا للرجل في نفسه وماله። وقتال اللصوص ሌቦችን መጋደል ይቻላል። ምን አይነት ሌቦችን? ያንተን ንብረት ሊሰርቅ ይመጣና አልሰጥም ስትለው የሚጋደልህ ከሆነ፣ አልሰጥም ንብረቴ ነው ብለህ ስትከራከረው የሚጋደልህ፣ የሚደባደብህ፣ የሚያያዝህ ከሆነ አንተም ያን ነገር ልታረግ ይቻልልሃል። ወቅታል اللصوص اللصوص هم السرقة ሌቦች፣ ወልኸዋሪጅ መንግስታት ላይ መሳሪያ ይዘው መንግስት እንትን ግልበጣን የሚፈልጉ እነዚህ አካሎች። ከልሱሶች ከስራቆች ወይም ደግሞ ከሌቦች ውስጥ ማን ይገባል? መንገድ ቆራጮች፣ ሽፍቶች እዚህ ውስጥ ይገባሉ። إنما جزاء الذين يحاربون الله ورسوله ويسعون في الأرض فسادا أن يقتلوا أو يصلبوا أو تقطع أيديهم وأرجلهم من خلاف። እነዛ ምድር ላይ ፈሳድን፣ መጥፎን ነገር፣ ወንጀልን የሚያስፋፉ የሆኑ አካሎች ይላል። በመጀመሪያ ደረጃ መልእክተኛውና አላህንና መልእክተኛውን የሚዋጉ ምን በማድረግ? በአመጽ፣ አላህንና መልእክተኛውን በአመጽ የሚዋጉ የሆኑ አካሎች። ከዛስ ምድር ላይ መጥፎን ነገር ማስፋፋት የፈለጉ የሆኑ አካሎች ጀዛቸው ምንዳቸው ምንድነው? ዱንያ ላይ እነሱን ምን ማድረግ ነው? መያዝ። ከዛስ አንቱቀጣዕ አይዲህም እጆቻቸው መቆረጥ አለበት፣ ለሌላው ደርስ እንዲሆኑ ትምህርት እንዲሆኑ። ወአርጁሉሁም አን ዩቀተሉ አው ዩሰለቡ ወይም ደግሞ ተይዘው እንጨት ላይ ይሰቀላሉ፣ ዛፍ ላይ ህዝብ በተሰበሰበበት ይዘው እነዚህ ዘራፊዎች ናቸው ያንጠለጥላቸዋል። ማን ነው የሚያደርገው ይሄንን? መንግስት። አው ቱቀጣዕ አርጁሉሁም ሚን ኺላፍ ወይም ደግሞ እግሮቻቸው ይቆረጣል። እጅና እግር ሲቆረጥ እንዴት ነው የሚቆርጧቸው? ቀኝ እጅ ከተቆረጠ ግራ እግር፣ ቀኝ እግር ከተቆረጠ ግራ እጅ። እንዴት ሆኖ ይኖራል? አንካሳ። ላ በዚህ መጠቀም አይችል ወላ በዚህ መጠቀም አይችል። ግልጽ ነው አይደል? አይዋ እማ ቀኝና ግራ ነው። ቀኝ እጅ ከተቆረጠ ግራ እግር፣ ቀኝ እግር ከተቆረጠ ግራ እጅ። ምን ኺላፍ ያለው አላህ Subhanahu Wa Ta'ala ይሄንን ነው። በዚህ አይነት መልኩ ይቆረጣሉ ለሌላው ደርስ እንዲሆኑ ትምህርት እንዲሆኑ። ذلك خزي في الدنيا ይህ ለነሱ የዱንያ የሆነ ውርደት ነው። ወለሁም في الآخرة عذاب عظيم አኺራ ላይ ደግሞ ትልቅ የሆነ ቅጣት ይጠብቃቸዋል። ይሄን ሁላ ተደርጎ ማለት ነው። ምን የሆኑ ሰዎች ዱንያ ላይ አላህንና መልእክተኛውን እንደዚሁም ድንበር የሚያልፉ የሚዋጉ የሆኑ ድንበር አላፊዎች፣ ገዳዮች፣ ሽፍቶች መድኃኒታቸው በእስልምና ይሄ ነው። እንዲህ አይነት ስሜት ያለው እንዲህ አይነት ሐሳብ ያለው እኔም እንደ ወንድሜ እሆናለሁ፣ ወንድሜ ሽፍታ ነው፣ አጎቴ ሽፍታ ነው፣ እንደዚህ ነው፣ እኔም እንደነሱ መሆን አለብኝ፣ በአንዴ መክበር አለብኝ ብሎ የሚያስብ በሙሉ እነዚህን ሰዎች በተሰበሰቡበት ኡማ ባለበት እንዲህ አይነት ቅጣት ሲያገኙ ምን ይሆናሉ? ኧረ የማያዋጣም ይላል። ገና ካሁኑ ተውበት ባረግ ይሻለኛል ይላል። አረን አይዋ ሸሪዓችን ይህንን የሚያዘው ይህ የቅጣት አይነት ሲጠፋ ነው በአሁን ሰዓት ሰዎች በሰላም ገብተው በሰላም ወጥተው በሰላም መግባት ያቃታቸው። ለዚህም ነው ተገደው የሪባ ባንክ ቤት አስገብተው ሙስሊሞች ብራቸውን የሚደብቁት። ይዞ ቢያስቀምጥ ቤቱ መጥተው ከዛ አንገቱ የለም፣ ከዛ አንገቱን የኮካ ጠርሙስ ያደርጉታል። ነስአላህ ሰላም።
ያ ይሄ ነው። እንዲህ አይነት ያኒ ሐድ መቆም ጠፋ፣ خلاص አታዩም? ሴቶችን አትመለከቱም? ነዑዙ ቢላሂ ሚን ሸርህም። ወላህ ባልተቤቴ ሌሊት ያን ለብሳ እኔ ጋር አትቀርብ። ወረብል ከዕባ ታፈራለች እንዲህ አይነት ልብስ። ሐስቡነላህ ወኒዕመል ወኪል። ላ ኢላሃ ኢለላህ። ወላህ ሙስሊም የሆኑ ሰዎች ይህን የሚያደርጉ አይመስለኝም። ሴቶች ሐፍረተ ገላቸውን ገልጠው ይሄዳሉ። ሸሪዓ ቢቆም ኖሮ አንዷን ብቻ ደህና አድርገው ቅጣት ቢሰጧት በዚህ ዋትሳፕ ፌስቡክ ላይ ታሰራጨዋለች። ሁሉም አንዲት ሴት ሱሪ ለብሳ እንዳትወጣ ብላ ትላቸዋለች። ሁሉም እየጎተቱ ይሄዳሉ። ከዛ በኋላ ወፍራም ልብስ ለብሰው ሲወጡ ታያቸው ነበር። ነገር ግን ምን ታደርገዋለህ? ቃለ ወቂታል اللصوص والخوارج جائز። እነዛ መንግስት ላይ የሚወጡ መንግስት ተመርጦ ተቀምጧል አይደል? 4 ዓመት መጣ ውረድ የሚባል ነገር የለም። ተው ተው ይቀመጥ። አላህ Subhanahu Wa Ta'ala በሞት እስከሚገላግልህ መጥፎ ሰው ከሆነ ማለት ነው። ወይም ደግሞ እኔ خلاص ስልጣን ይበቃኛል ሌላ ሰው ይሁን ብሎ ደህና ሰው አስቀምጦ መሄድ ነው ያለበት። 4 ዓመት ሞልተዋል፣ يلا ارحل ارحل አይሰራም። ተማም ይሄ ነው መሆን ያለበት። طيب እሱን መፈንቅለ መንግስት ማድረግ የፈለጉ ወይም ደግሞ እሱ ላይ መውጣት እሱን ለመገልበጥ ጥረት የሚያደርጉ አካሎችን ተይዞ አንገታቸው በሸሪዓችን ይሄ ነው። ሙስሊም የሆነ መሪ ካለ እሱ ላይ የእሱን ስልጣን የሚፈልጉ አካሎች ካሉ ሰብሰብ ያደርጋቸዋል፣ ይዛቸዋል። ሰዎች ባሉበት አንገታቸው ለሌላው ደርስ ይሆናሉ። ከዛ በኋላ ሰው በሰላም መኖር ይችላል ማለት ነው። ሸሪዓችን ይሄንን ነው የሚያዘው። ቃለ ጃኢዙን ኢዛ ዐረዱ ሊረጁል እነዚህ ዘራፊዎች ለአንድ ሰው ከተጋለጡለት ይላል። ብቅ አሉ የሆነ ቦታ ላይ خلاص ንብረትን አምጣ ይሉታል። ላ አልሰጥም። ግብ ግብ ይፈጥራሉ። በዚህን መካከል ሳይገሉት በፊት ሊገሉት የመጡ ከሆነ ሳይገሉት በፊት ቢገላቸው መንግስት አይጠየቅም፣ አላህ ዘንድ አይጠየቅም። ምናልባት መንግስት ይዞ እሱን ቅሳስ ሊያደርግበት ይችላል። ነገር ግን ሸርዓን አላህ ዘንድ ወንጀል የለበትም። قال الصحابة قال يا رسول الله أرأيت الرجل يريد مالي قال فلا تعطه። የሆነ ሰሐቢ መጣና ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ምን አላቸው? ያ ረሱላላህ የሆነ ሰው መጥቶ ገንዘቤን ቢፈልገው አለ፣ አይ በግድ ሊወስድብኝ ጥረት ቢያደርግ እንዳሰጠው አሉት። أرأيت إن قتلني فأنت في الجنة፣ يعني ቢጋደለኝስ አልሰጥም ስለው ቢጋደለኝስ እንዴት ላደርግ አላቸው። فأنت في الجنة ተጋሎህ አንተን ቢገለህ አንተ ጀነት ነህ አሉት። أرأيت إن قتلته فهو في النار አሉ። طيب እኔ ታገለን እኔ በገለውስ እሱ እሳት የእሳት ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ገንዘብህ እንዳትሰጥ አሉት። ግልጽ ነው። طيب قال إذا عرضوا للرجل የሆነ አጋጣሚ ተጠቅሞ ብቅ አሉና አንተ እየሄድክ ሳለ ይዞ አምጣ፣ ሞባይልህን አምጣ፣ ሰዓትህን አምጣው፣ ኪስ ውስጥ ያለውን ሳንቲም በሙሉ አምጣ፣ ይሄን ካላደረክ እገልሃለሁ ይልሃል። ችለህ መጋደል የምችል ከሆነ የምትታገለው ከሆነ በምንም አይነት መልኩ ይሁን በምን መልኩ በድንጋይም በምንም ታገለህ ያንን ሰውዬ መወጣት የምችል ከሆነ ላንተ ይቻልልሃል፣ ጃኢዝ ነው አለ። في نفسه ነፍስህን ፈልጎ አንተ ነፍስህን ፈልጎ ሊገልህ ከመጣ ታገል። وماله ንብረትን ፈልጎ ከመጣ ታገል። طيب فله أن يقاتل ለሱ እንዲጋደል ይቻልለታል ይላል። عن نفسه وماله ከነፍሱም ከገንዘቡም ከንብረቱም ላይ በል እንደውም ከክብሩ ላይ ባልተቤቱን ወይም ልጆቹን ሊደፍሩበት ቢመጡ መጋደል መግደል ይችላል። ግቢ ውስጥ ዘሎ ገቡ ባልተቤትህን ወይም ልጆችህን ወይም እናትህን ፈልጎ መግደል ትችላለህ። ያን አካል ከገባ መጥፎ እንዳሰበ ካወክ ወይም ጥረት ካደረገ በምትችለው ልክ እንድትገለው ይፈቀድልሃል። قال ويدفع عنها أي بكل ما يقدر ከራሱም ላይ ይሁን ከክብሩም ላይ ይሁን ከቤተሰቦቹ ላይ ከገንዘቡም ላይ ይሁን በሚችለው ልክ እንዲከላከል ይቻልለታል። وليس له إذا فارقوه أو تركوه أن يطلبهم وليس له ለሱ አይቻልለትም። መጡ ሊጋደሉት ወሊዘርፉት ወይ ነገር ሊያደርጉት ፈለጉ። ከዛ በኋላ ቤት ውስጥ መሳሪያ እንዳለው ሲያውቁ ወይም ደግሞ ሌሎች አጋዥ አካሎች ውስጥ አሉ ብለው ካሰቡ ከፈሩ ምን ሊያደርጉ ነው? ይሸሻሉ አይደል? አንተ በመኪና ተከታትለህ ሄደህ እነሱን አባራ ልትገል አይቻልልህም። خلاص ከሄዱ ሄዱ። አንተ ከዛ በኋላ ጥንቃቄ አድርግ በስ። وليس له إذا تركوه أن يطالبهم ትተውት ከሄዱ እነሱን ተከታትሎ ሊጋደል አይቻልለትም። ግለሰብ ከሆነ በግለሰብ ደረጃ ከሆነ።
ጠይብ ተከታትሎ መጋደሉ አይቻልለትም። እንደምንም ብሎ አስቸጋሪዎች ከሆኑና ተከታትሎ ይዟቸው ለመንግስት አካል ቢያስረክባቸው ይችላል አይችልም? ይችላል። ጀዛሁላሁ ኸይረን። እሱን ዛሬ ትተውት ይሄዳሉ፣ ሌላ አካል ጋር ይሄዱና ሌላ ሰው ደግሞ አዛ ያደርጋሉ። በዛን ሰዓት እሱ አቅም ኖሮት ይዟቸው ወይም ደግሞ አስይዟቸው መንግስት አካል ደረጃ ላይ ቢያደርሳቸው ይሄ ነገር ይቻላል። ነገር ግን እነሱ خلاص ማረግ አቅቷቸው ከሸሹ፣ አካባቢውን ለቀው ከጠፉ መከታተል የለበትም፣ መቆም ነው ያለበት ይላሉ ኢማም አሕመድ ረሒመሁላሁ ተዓላ። ቃለ ወኢዛ طيب وليس له إذا فارقوه ከተለዩት أو تركوه ትተውት ከሄዱ أن يطلبهم እነሱን ሊከታተላቸው አይቻልለትም። ولا يتبع آثارهم ኮቴያቸውንም የሄዱበትንም ፋና ተከትሎ ሊሄድ አይቻልላቸውም። ليس لأحد إلا الإمام ይህንን ማድረግ የሚችለው መሪ ብቻ ነው ይላሉ። መንግስት ወይም መንግስት የወከላቸው ፖሊሶችም ይሁኑ ሌሎችም አካሎች ቀድሞ ደረስም በለው ያኔ ኋላ ቀርም በለው ይህን ነገር ማድረግ የሚችለው መንግስት ነው ይህን ነገር የሚያደርገው ይላሉ። አው ውላቱል ሙስሊሚን ወይም ደግሞ መንግስት የሾማቸው አካሎች ናቸው። ይህን ነገር ተከታትለው እነዛን ይዘው የሚገባቸውን ነገር ሊሰጧቸው የሚገቡት። طيب إنما له أن يدفع عن نفسه ለሱ ያለለት የሚቻልለት ከነፍስያው መከላከል في مقامه ذلك በነበረበት ቦታ ላይ ሲመጡበት የዛን መከላከል ይቻልለታል ይላል። قال وينوي بجهده ألا يقتل أحدا በሚያደርገው ጥረት ማንንም ላይገድል ንያ ያደርግ ይላሉ። ለምሳሌ አንድ ሰው ሊዘርፍ ሲመጣ አንተን ሊገል እንዳልመጣ ይህን ነገር አስበንት ሊገለኝ ነው የመጣው ብለህ ቶሎ ብለህ ትግደለው፣ ታገለው። አንተ ምናልባት መተኸው ታግለኸው ወይ አምልጠኸው የምትሸሽበትን አጋጣሚ ፍጠር። ምን ከማድረግ ይልቅ አንተ ጋር ጩቤ ሊኖርህ ይችላል፣ መሳሪያ ሊኖርህ ይችላል፣ ወይም ደግሞ አደገኛ ዱላ አጠገብህ ሊሆን ይችላል። አንዴ እናቱን ካልከው ተቅዲ አለህ። ያ ሊሆን ስለሚችል አንተ በምታደርገው ትግል ጥረት አድርግ ይላሉ። እሱን ላለመግደል ንያ ይኖርህ፣ እሱን ላለመግደል ንያ ይኖርህ ይላሉ። ከዛስ ትግል ስታደርግ ካሸነፍከውና እማ መተኸው አው ሰብረኸው አው አስፈራርተኸው አው መተኸው የሚያመልጥ ከሆነ ያ ነው በላጩ ላንተ፣ እሱን ከመግደል ማለት ነው። በተለይ በተለይ ሙስሊም ከሆነ፣ ምክንያቱም ያለ መግደሉ በላጭ ነው። አንተ ወልይ الأምር ስላልሆንክ፣ የሀገር መሪ አንተ ስላልሆንክ ያለ መግደሉ በላጭ ነው። ነገር ግን እሱ አስቦ የመጣው ሳንጃ ይዞ ይመጣል፣ خلاص ሊያጠፋ ነው። ምናልባት ፊት ለፊት ከፊቱ ላይ ከግንባሩ ላይ የምታነባው ነገር ሊኖር ይችላል። ከአይኑ ላይ የሰከረ ሐሺሽ የጠጣ ወይም ደግሞ ሰዎችን በመግደል የታወቀ አካል ሊሆን ይችላል። እከሌ የተባለ አካል خلاص ሰዎችን ገዳይ ነው። የሆነ አጋጣሚ አንተ መጣብህ። በዚህን ጊዜ ለአንተ ምልክቶች አሉ። ሰውየው ገዳይ እንደሆነ የታወቀ ነው፣ ልትገለው ይቻልልሃል። ነገር ግን ማታውቀው አካል ቢመጣብህ አንድ ጊዜ ምን ታደርጋለህ? ትከላከላለህ በምትችለው ልክ። ይሄንን ነው ማድረግ ያለበት ይላሉ። ቃለ طيب وينوي بجهده በትግሉ ማለት ነው ألا يقتل أحدا ማንንም እንዳይገል መነየት አለበት ይላሉ። فإن مات على يديه في دفعه عن نفسه في المعركة فإن مات على يديه በእጆቹ ቢሞት ይህ ሰው እጁ ላይ ሰበብ ቢሆንና ቢሞት في دفعه ሲከላከል عن نفسه ከራሱ ላይ في المعركة በዛ ትግል ላይ فأبعد الله المقتول ያንን የተገደለውን አካል አላህ Subhanahu Wa Ta'ala ከሱ ያራቀው ይሁን እያሉ ዱዓ ያደርጉበታል። ከአላህ አላህ ከዚህ ሰውዬ አላህ ያራቀው ይሁን ይላል። ለምን ወንጀለኛው ያ የሞተው አካል ስለሆነ ማለት ነው። ወኢን ቁቲለ هذا في تلك الحال ታጋዩ አካል ላለመስጠት ነፍስያውን ለማዳን ጥረት የሚያደርገው አካል በዛን ጊዜ እሱም ተወግቶ ተመቶ የሆነ ነገር ሆኖ ቢሞት ይላሉ። وهو يدفع عن نفسه ከራሱ እየተከላከለ وماله ከንብረቱ رجوت له الشهادة ሸሂድ ነው ብዬ እመኝለታለሁ፣ ሸሂድ ነው የሚል እምነት አለኝ ይላሉ رحمهم الله تعالى። ነቢያችን صلى الله عليه وسلم ምንድን ነው ያሉት? أرأيت إن قتلني قال فأنت في الجنة። እንዲሁ እኮ ዘሎ ጀነት አይገባም ያ ነገር ሸሃዳን ቢያሰጣው እንጂ። قال كما جاء في الأحاديث ከሐዲሶች ከብዙ ሐዲሶች እንደመጣው وجميع الآثار ከነቢያችን صلى الله عليه وسلم ከሰሃባዎችም ብዙ የመጡ አሉ ይላል። في هذا በዚህ ይህንን በተመለከተ إنما أمر بقتاله የታዘዘው إنما أمر በዚህ የታዘዘው بقتاله እሱን በመግደል ولم يؤمر بقتله ነቢያችን ሰለላሁ ዐለይሂ ወሰለም ያን ሰው በመጋደል አዘውታል። ለነፍሱ ስለራሱ የቤተሰቦቹን በተመለከተ ንብረቱን በተመለከተ እንዲታገለው ታዘዋል አሉ። ወለም ዩእመር ቢቀትሊሂ እንደመጣ ግደለው ተብሎ ግን አልታዘዘም። በዲናችን ያ ሰው እንደመጣ ግደለው፣ ልክ እንዳገኘኸው ይወስድብኛል ብለህ ካሰብክ ግደለው አልተባለም። ከታገለ ታገለው። በዛን መካከል አንተን ሊገልህ ያሰበ ከሆነና ይህንን ሽዑር ካደረክ ከሱ ይህን ከተገነዘብክ ለከዛሊክ ቅድም እንዳልኳችሁ ገዳይ የሆነ አካል خلاص ማንንም ካገኘ ንብረትም ወስዶ የሚገል ሳይወስድም ፈርታው ራሱ ብትሰጠው ንብረቱን ወስዶ የሚገል አካል ከሆነ የታወቀ አካል ከሆነ ገና እንደመጣ ገለው ይቻልልሃል። ነገር ግን ማታውቀው አካል ከሆነ ነው አላህ ነቢያችን ሰለላሁ ዐለይሂ ወሰለም ይታገለው ብለው ያሉት ማለት ነው። ቃለ ወለም ዩእመር ቢቀትሊሂ ወላ ኢትባዒሂ እሱን ተከታትሎ የገባበት ገብቶ ማፈላለግ እንደመጣ መግደል በዚህ አልታዘዘም ይላሉ። ወላ ዩጂዙ ዐለይሂ ኢን ሱሪዐ አው ካነ ጀሪሐን ወላ ዩጂዙ ዐለይሂ ኢን ሱሪዐ አው ካነ ጀሪሐን ወኢን አኸዘሁ አሲረን ፈለይሰ ለሁ አን የቅቱለህ ወላ ዩጂዙ ዐለይሂ ኢን ሱሪዐ ሰውየው በምትታገልበት ሰዓት ጣልከው፣ መሬት ላይ ጣልከውና خلاص ሰጥተኸው ሰጥተኸው ሐቁን መጨረሻ ላይ خلاص ይሄማ መገደል አለበት ብለህ በዛው ህይወቱን አታሳልፈው ይላሉ። طيب أو كان جريحا ወይም ደግሞ እየታገልከው ሳለ እሱም በሆነ ነገር ወግቶሃል፣ አንተም ወጋኸው፣ خلاص የሱ ያንተ ውጊያ ሆዱ ላይ ልቡ ላይ አደገኛ የሆነ ቦታ ላይ ሊሆን ይችላል። ደሙ መፍሰስ ያዘና خلاص እሱ መቋቋም አቅቶት ቢወድቅ አታስጨርሰው ይላሉ። خلاص በዛው ገለህ አታስጨርሰው ተዋው ይላሉ። ወኢን አኸዘሁ አሲራን ምርኮ አድርጎ ከያዘውስ በጉልበት ያንን አካል በደንብ አድርጋ ብትይዘውስ خلاص አንተን መግደል የማይችልበት የያዘውን ጩቤ ወሰድክበት፣ መሳሪያ ይዞ ነበር ወሰድክበት፣ ኃይለኛ ዱላ ይዞ ነበር ወሰድክበት፣ የተወሰነ ጠፍጥፈኸው በጉልበት ኃይል ብርታት ኖሮ አላህ Subhanahu Wa Ta'ala ሰጥቶ ይሄን ነገር ካደረክ ፈለይሰ ለሁ አን የቅቱለህ ለመግደል አይቻልለትም ይላሉ። ምን ያድርገው? ከያዘው በጉልበት በልተህ እሱን ከያዝከው ለመንግስት አካል ታስረክበዋለህ። ወላ ዩቂሙ ዐለይሂ አልሐድ ያኒ ዘራፊ የሆነ ሰው ላይ የሚቆመውን ሐድ የሚቆመውን ቅጣት አንተ አታቆምበትም። ቅድም እንዳሳለፍነው ቁርአን አንቀጽ ላይ ኢነማ ጀዛኡ الذين يحاربون الله ورسوله أن يقتلوا أو يصلبوا أو تقطع أيديهم إلى آخر الآية። ይህ ነገር የሚያደርገው መንግስት ነው፣ ወልይ الأምር ነው፣ የምእመናቶች መሪ ነው ይሄንን የሚያደርገው እንጂ አንተ አይደለም። ይሄንን አንተ አቅም ኖሮ ከያዝከው ያንን ሐድ አንተ አታቆምበትም፣ እነማ ታስረክባለህ። ላከን እዛ ሳይደርስ በፊት ግን አንተን የመታህ ከሆነ ትመታዋለህ፣ ያቆሰለ ከሆነ ለከ እንድታቆስለው ይቻልልህ። طيب ولكن يرفع أمره إلى من ولاه الله فيحكم فيه። لكن يرفع أمره ጉዳዩን ወደ ባለስልጣኖች ያስጠጋዋል። إلى من ولاه الله አላህ Subhanahu Wa Ta'ala ስልጣንን የሰጠው ለሰጠው አካል ያስጠጋዋል። فيحكم فيه ያ አካል እሱ ላይ በሸሪዓ የሚገባውን ፍርድ ይሰጠዋል ይላሉ። 36ኛው ولا نشهد على أحد من أهل القبلة ሙስሊሞች ላይ ማንኛውም ሙስሊም ላይ ወደ ቅብላ ዞሮ የሚሰግድ ሙስሊም ላይ አንመሰክርም ይላል። ቢዐመልን يعمله بجنة ولا نار በሚሰራው ስራ አይተን እሱ የጀነት ነው እሱ የእሳት ነው ብለን ማለት አንችልም። ሙስሊም የሆነ አካል ላይ ሲሰግድ አየኸው፣ ሲጾም አየኸው፣ ሰደቃ ሲሰጥ አየኸው፣ መስጂዶችን ሲገነባ፣ ሐጅ ሲያረግ፣ ብዙ ነገሮችን ሲሰራ፣ መልካም ስራዎችን ሲሰራ አይተኸው ይሄ ሰው የጀነት ነው ብለህ መመስከር አትችልም። ጀነት ባንተ እጅ አይደለም ያለችው። ላ ቁልፉ ባንተ እጅ ወላ ማህተሙ ባንተ እጅ አይደለም። አላሁ አለም ስራው። ነገር ግን ጀነት የሚያስገቡ ስራዎችን ይሰራል። ብላ ሸክ እነዚህ ስራዎች የሚሰራቸው ስራዎች መልካም ስራዎች ናቸው። እነዚህን ስራዎች በእኽላስ የሰራ ሰው ጀነትን ያስገቡታል። ነገር ግን ውስጡ ያለውን እሱ በድብቅ የሚሰራውን ወንጀል አታውቅም። ወይም ደግሞ እነዚህ የሚሰራቸው ሰዎች ስራዎች እውን በእኽላስ ነው የሚሰራቸው አይደለም፣ የምታውቀው ነገር አለ?
የምታውቀው ነገር የለም። ስለዚህ ይህ ሰው የጀነት ነው ብለህ መመስከር አትችልም። አርጁ ብለህ ልትላለህ። መልካም ስራዎችን ያበዛል፣ ኢንሻአላህ አላህ Subhanahu Wa Ta'ala የጀነት ሰው ያደርገው ይሆናል ብለህ ትመኛለህ። አማ ቁርጥ አድርገህ የጀነት ሰው ነው ማለት አትችልም። አንድ በሁለተኛ ደረጃ ሙስሊም የሆነን አካል መጥፎ ስራ ሲሰራ ልታየው ትችላለህ። ሲጠጣ፣ ከሴቶች ጋር ሲጨማለቅ፣ አንዳንድ ወንጀሎችን ሲሰራ ብታየው ይህ ሰው ወላሂ የጀሃነም ሰው ነው ብለህ ማለት አይቻልም። ይሄን ማለት አትችልም። የጀሃነም ሰው ነው ብለህ ማለት አትችልም። ይህ ያንተ አይደለም። ሞባይላችሁን አንሱ። ለአንድም ሰው አንመሰክርም። መልካም ስራን ሲሰራ የአኼራ ስራዎችን ሲሰራ አይተን ይህ ሰው የጀነት ነው ብለን ማለት አንችልም። ወልአምሩ ሊላህ፣ ይህ ነገር ለአላህ ነው። ጠይብ ምን አህል القብላ ሙስሊሞች ማለት ነው። እንደዚሁም ደግሞ መጥፎ ሲሰራ እስካየን አንድን ሙስሊም ይህ ሰው የእሳት ነው ማለት አንችልም። ይህ ሰው የእሳት ነው ማለት አንችልም። በህይወት እስካለ ድረስ ተውበት አድርጎ ወደ አላህ ይመለስና የጀነት ሊሆን ይችላል፣ አታውቅምና። የሆነ ሰው ምን አለ? ሌላኛውን ጎረቤቱን ሲመክረው ነበር። ሁሌ ይመክረዋል። ያንተ ሰው አላህን ፍራ፣ አንተ እንዲያታደርግ እያለ ወንጀል አትስራ እያለ በየጊዜው ይመክረዋል። ረጅም ጊዜ መክሮት መክሮት ያ ሰው ደግሞ መልካም ስራን የሚሰራ ሰው ነው። መካሪው ተመካሪው ወንጀለኛ ነው። የሆነ ቀን ምርር ሲለው ምን አለ? ቃለ ወላህ ላ የግፊሩ ላሁ ሊፉላን ማለ በአላህ ስብሓነሁ ወተዓላ ምሎ ምን አለ? አላህ ለከሌ አይምርለትም። ስንት ጊዜ መክሬው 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 ደክሞኛል፣ አይቀበልም፣ ምክር አይቀበልም፣ አላህ አይምርለትም፣ እሱ አለ ወንጀለኛ ነው። قال الله عز وجل كما في الحديث القدسي من ذا الذي يتألى علي ማን ነው በኔ የሚለው አለ። በኔ ምሎ እከሌ ለከሌ አልምርም ብሎ የሚምለው ማን ነው አለ። فقد أحبطت عمله وغفرت له ያንተን ስራ በእርግጥ ያን የሚምለውን ሰውዬ ስራውን በእርግጥም አብሼዋለሁኝ፣ ስራውን አበላሽቼዋለሁ አለ። ለዛ ሰውዬ ደግሞ ወንጀሉን ምሬለታለሁ ብሎ ይላል አላህ Subhanahu Wa Ta'ala። የአላህ ما كان من خصائص الله የአላህ ስራዎች ላይ በሱ ብቻ የተብቃቁ የሆኑ ስራዎች ላይ አንተ አትግባ። አንተ የሱ ባሪያ እንጂ አንተ አዛዡ አይደለህም። ስለዚህ ወንጀለኛን ካየህ አላህ ሂዳያ እንዲሰጠው ዱዓ አድርግለት፣ ምከረው። ከዱዓህ ይልቅ እሱን መምከሩ የበለጠ ይገስጸዋል። እኔ እውቀት የለኝም፣ እኔ ራሴ አንዳንድ ወንጀሎችን ሰራለሁኝ፣ ይሄን አይቼ እንዴት ዝም እላለሁ እንዳትል ምከረው። ጫት ቃሚ ነው፣ ኧረ እባክህ ጊዜህን፣ ገንዘብህን፣ ቤተሰቦችህን፣ ጨጓራህን አታቃጥል ወንድሜ፣ ተው ይሄን ለፍየሎች ተው በለው። ፍየሎች ይብሉና ለዓረፋ ኢንሻአላህ ይደልቡልን፣ ተው በለው። ሱብሃንአላህ አይሱዙ ተጭኖ ይበራል። ወዴት ነው የሚሄደው? ላኢላሃ ኢለላህ። ወደ ሐረር፣ ድሬዳዋ፣ ወደ ጅቡቲ፣ ወደ ሶማሊያ ክልል። ጅቡቲ ላይ 6 ሰዓት ካለፈ የኢትዮጵያ አይሱዚ ወይም ደግሞ የኢትዮጵያ አውሮፕላን እዛ ካልደረሰ እዛ ሀገር ያለው ሀበሻ ወዮለት። ከዙሁር በኋላ ወጣ ማለት አይችሉም። ከወጡ ሶማሌዎች እግራቸውን ነው የሚሰብሩት። ሰው ይህን ያህል ሰክሯል፣ ይህን ያህል ሰክሯል በጫት እና خلاص እኔ ድሮ ቅም ነበር ደግሞ እኔንም እኮ እሁድ እሁድ ብቻ ቅም የለ መምከር አያስፈልገኝም እንዳትል ምከረው። አንተም ተው፣ አንተም ተው፣ እሱንም ምከረው። ሌሎች ከዚህም ከፍ ያሉ ወንጀሎች አሉ። እያየህ አትለፍ። ለወንድምህ ለራስህ የምትወደውን ነገር ለሱም ውደድለት። من الخير شوف አንተ የምትወደውን ለራስህ የምትወደውን መልካም የሆነን ስራ መልካም ከሆኑ ተግባሮች መልካም ከሆኑ ነገሮች ለወንድምህም መውደድ አለብህ። ያንን ካላደረክ አንተ አማኝ አይደለም፣ ትክክለኛ የሆነ አማኝ አይደለም። ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም ላ ዩእሚኑ አሐዱኩም ከእናንተ አንደኛችሁ አማኝ አይሆንም ምን እስኪሆን ድረስ ሐታ ዩሒበ ሊአኺህ ለወንድሙ እስኪወድ ድረስ ማ ዩሒቡሁ ሊነፍሲህ ፊ ሪዋያ ምን አልኸይር ለራሱ ከሚወደው የሚወደውን መልካም ስራ ለወንድሙ እስኪወድ ድረስ ሙሉ በሙሉ አማኝ አይሆንም ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጠይብ ከዛ ምን አለ? ነርጁ ሊሳሊህ መልካም ለሰሪ ለሆኑ ሰዎች ጀነትን እንከጅልላቸዋለን። ወነኻፉ ዐለይህ መጥፎ ነገር እንፈራለታለን፣ ይሁን ነገር መጥፎ ነገር እንዳይገጥመው እንፈራለን። ወነኻፉ ዐለል ሙሲእ መጥፎ ተግባር ላይ የሚውሉ ሰዎችን ጀሀነምን እንፈራላቸዋለን። ለልሙዝኒባላ ወንጀለኞች። ወነርጁ ለሁ ረሕመተላህ በዚህ አይነት ሁኔታ ላይ ደግሞ ከሞተ የአላህን እዝነት እንከጅልለታለን። ወንጀለኛ የሆነ ሰው ሙስሊም፣ ወንጀለኛ የነበረ ሙስሊም ቢሞት ከሽርክ ውጭ ያለን ወንጀል የሚሰራ፣ አማ ሽርክን የሚሰራ ከሞተ አለቀለት። ተውባ ሳያደርግ ከሞተ ከኩፋሮች ነው የሚቀበረው። ዱዓ አታረግለትም፣ አይቻልም ልታረግም። ነገር ግን ከሽርክ ባሻገር ከሽርክ ያነሱ ወንጀሎችን ይሰራ የነበረ ሙስሊም ከሞተ ይሰገድበታል፣ ይገነዛል፣ ይታጠባል። ሌሎች ሙስሊሞች ላይ የሚደረጉ ነገሮች በሙሉ ይደረግለታል። እንፈራለን፣ አላህ ይቀጣዋል የሚል ፍራቻ ይኖረናል። ምናልባትም ሊምረውም ይችላል የሚል ያኔ ርህራሄና ክጃሎች ይኖረናል። ዱዓም ማድረግ ለዛ ሰው ዱዓም ማድረግ ይቻላል። ጌታ ሆይ ማረው ተብሎ ዱዓም ማድረግ ይቻላል። ቃላ 37ኛው ላይ ወመን ለቂየ አላህ ቢዘንቢን፣ አላህ ስብሓነሁ ወተዓላን ወንጀል ተሸክሞ አላህን የተገናኘው ይላል። አይ የሞተ ወንጀሉን ተሸክሞ የጅቡ ለሁ ቢሂ ናር፣ ያንን ስራ ያ ስራ እሱ ላይ ጀሀነምን ግድ የምታሰኝ ስራን ይዞ አላህን የተገናኘ ይላል። ታኢበን ገይረ ሙስሪን ዐለይህ፣ ተውበት አድርጎ እዛም ስራ ላይ ሳይቀጥልበት ፈኢነ አላህ የቱቡ ዐለይህ፣ አላህ ስብሓነሁ ወተዓላ ይቅር ይለዋል። ወንጀል ተሸካሚ የሆነ ሰው ነበር፣ ሰሪ ወንጀል የሚሰራ ከባባድ ወንጀሎችን የሚሰራ የሆነ ሰው ያንን ወንጀል እርግፍ አድርጎት ትቶት ተውበት አድርጎ አላህ Subhanahu Wa Ta'ala የተገናኘው እንደሆነ የተወው እንደሆነ አላህ ይቅር ይለዋል ይላሉ። ወየቅበሉ ተውበተ ዐን ዒባዲህ፣ አላህ Subhanahu Wa Ta'ala ተመላሽ የሆኑ ሰው ባሪያዎችን መመለሻቸውን ተውባቸውን አላህ ይቀበላል። ይህ ቁል ያ ዒባዲ አለዚነ አስረፉ ዐላ አንፉሲኩም ላ ተቅነጡ ሚን ረሕመቲላህ በላቸው ለባሪያዎች እነዛ በነፍሳቸው ላይ ድንበር ያለፉ ይሆኑ ምን በማድረግ ወንጀልን በመስራት ላ ተቅነጡ ሚን ረሕመቲላህ ካለህ እዝነት ተስፋ አትቁረጡ በላቸው። ለምን ኢነላህ የግፊሩ ዙኑበ ጀሚዓ፣ አላህ Subhanahu Wa Ta'ala ወንጀልን የተባለ በሙሉ እልም አድርጎ ያነሳልሃል፣ ይተውልሃል። መቼ ነው ይሄን የሚያደርግልህ? ተውበት አድርገህ ከተመለስክ፣ ወደዛም ስራ ላለመመለስ ቁርጥ ያለ አቋም ከወሰድክ፣ ባጠፋውም ጥፋት ከተጸጸትክ፣ የሰው ንብረት ወስደህ ከሆነ ያንን ከመለስክ፣ የጠፋህባቸው ከሆነ ይቅርታ ከጠየክና ይቅር ካሉ አላህ ተውበትን ይቀበልሃል። አማ አትሰግድ፣ አማ አንዳንዴ ትሰግዳለህ፣ አንዳንዴ ትተዋለህ። ወንድም ስገድ ስትባል አላህ ገፉሩ ረሂም አንተ እንዳንተ አለ አላህ እንዳንተ አይደለም ትላለህ። እኔ እኮ ስገድ ነው ያልኩህ፣ አላህ እንዳንተ አክራሪ አይደለም ይላል። ይሄ ንግግር ትክክል ነው? ትክክል አይደለም። አላህ ገፉሩ ረሂም አላህ መሃሪ የሆነ ጌታ ነው ይልሃል። ጠይብ አላህ Subhanahu Wa Ta'ala አንድ የቁርአን አንቀጽ ላይ ምን ይላል? አላህ መሃሪ ነው፣ አላህ ቀጪ ነው ይላል። መሃሪ ነው ይቅር ላለው ተውበት ላደረገ፣ ቀጪ ነው ወንጀለኛ ለሆነ አካል። ኢንሻአላህ ቀሪውን ስምንተኛው ላይ ምን ይላሉ ኢማም አህመድ ዐለይሂ ረሕመቱላህ? ወመን ለቂየ አላህ ወቀድ ኡቂመ ዐለይሂ ሐዱ ዛሊከ ዘንብ ይላል ፊ ዱንያ። ወመን ለቂየ አላህ አላህን የተገናኘ ወቀድ ኡቂመ ዐለይሂ ሐዱ ዛሊከ ዘንብ የሆነ ወንጀልን ሰርቶ የዛ ወንጀል ቅጣቱ የቆመበት እንደሆነ በሸሪዓችን በዲናችን في الدنيا ዱንያ ላይ فهو كفارته ያ ዱንያ ላይ የተቀጣው ቅጣት ያ ሰው ከተቀጣ በኋላ ቢሞት ያንን ቅጣት መልሶ አይቀጣውም አኼራ ላይ ኢላ ማስረጃ የመጣባቸው ጉዳዮች ቢሆኑ እንጂ። ለምሳሌ ዝሙትን የሰራ ዝሙት ሰርቶ ካገባ በኋላ ዝሙት የሰራን አካል ቅጣቱ ምንድነው? ተወግሮ ይገደላል አይደል? ያችን ወንጀል በተመለከተ ከሞተ ከተገደለ በኋላ በዛች በዝሙቱ አይቀጣም። خلاص ጀዛውን ዱንያ ላይ አግኝቶ ሄዷል። ከወንጀሉ የጠራ ይሆናል። ከየትኛው ወንጀል? ከዛች ከዝሙት ወንጀል። ሌሎች ወንጀሎች ቢኖሩበትስ ይያዝበታል በሌሎች ወንጀሎች። ከማ ጃአ ፊል ኸበሪ ከነቢያችን ሰለላሁ ዐለይሂ ወሰለም እንደመጣው አን ነቢ ሰለላሁ ዐለይሂ አን ረሱልላህ ሰለላሁ ዐለይሂ ወሰለም ከአላህ መልእክተኛ በሆነ ዜና እንደመጣው ወሬ እንደመጣው ይላል። አይ በሐዲሳቸው ማለት ነው። 39ኛው ወመን ለቂየሁ ሙሲረን ገይረ ታኢብን አላህ Subhanahu Wa Ta'ala የተገናኘ አካል ሙሲረን የሆነ ወንጀል እየሰራ ቀጣይ ሆኖ ሳለ ተውበት ሳያደርግ ያንን ወንጀል እየሰራ ቆይቶ غير تائب ተውበት ሳያደርግ من الذنوب ሲሰራቸው ከነበሩት ወንጀሎች التي قد استوجب بها العقوبة በነዛ ወንጀሎች የተነሳ የሆነ ቅጣትን ግዴታ ያሰኘ የሆነ ከሆነ ይላል فأمره إلى الله በዛ አይነት ላይ ሆኖ ከሞተ ነገሩ ወደ አላህ Subhanahu Wa Ta'ala አስጠግተን እንተወዋለን። ለምን ከተባለ ኢንሻአ ዐደበህ ይህ አላህ Subhanahu Wa Ta'ala ስራ ስለሆነ ኢንሻአ አደበህ ከፈለገ አላህ Subhanahu Wa Ta'ala በዛ ወንጀሉ ይቀጣዋል። ከሽርክ በታች ከሆነ ያ ወንጀል ልብ በሉ። ወኢንሻአ ገፈረ ለሁ ከፈለገ አላህ Subhanahu Wa Ta'ala ይቅር ይለዋል ይላል። ወመን ለቂየሁ አርባኛው ላይ አላህ Subhanahu Wa Ta'ala የተገናኘ ምን ካፊርን ካፊር የሆነ አካል አላህ Subhanahu Wa Ta'ala ከተገናኘ ዐደበሁ ወለም የግፊር ለህ አንድ ሰው ኩፍር ስራን እየሰራ የሽርክ ስራን እየሰራ ቢሞት እዛው ስራው ላይ አላህ Subhanahu Wa Ta'ala ኢንሻአ ገፈረ ለህ ወኢንሻአ አደበህ አይባልም። ከፈለገ ይምረዋል፣ ከፈለገ ይቀጣዋል አይባልም። ሙባሸራ አላህ Subhanahu Wa Ta'ala ይቀጣዋል፣ ጀሀነም እሳት ያስገባዋል። ምህረት የሚባል ነገር አያገኝም። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من نصير من أنصار። አላህ Subhanahu Wa Ta'ala ምንድነው የሚለው? إنه من يشرك بالله በጌታው የሚያሻርክ አካል እነሆ ይላል። فقد حرم الله عليه الجنة ጀነትን ሐራም አድርጎበታል፣ እሱ ላይ ክልከላ አድርጎበታል። ومأواه النار መኖሪያው እሳት ናት ይላል። لا إله إلا الله መኖሪያው እሳት፣ በአላህ አጋሪ የሆነ አካል መኖሪያው እሳት ነው። እስከ መቼ? እስከ መቼ? ኩለማ ኸበት ዝድናሁም ሰዒራ። ኩፍር ላይ የሞተ ሰው የእሳት ግለት በቀነሰ ቁጥር ዚያዳ ጭማሪን እንጨምርበታለን ይላል አላህ Subhanahu Wa Ta'ala። በሞተ ቁጥር ያኒ ኩለማ ነضጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ይላል አላህ Subhanahu Wa Ta'ala። ቆዳቸው በሚቃጠል ሰዓት ጀሀነም እሳት በምታቃጥለው ሰዓት በዛን ሰዓት ምን ያደርጋል? በደልናሁም ጅሉደን ገይረሃ ሌላ ቆዳ እንዲተካ ያደርጋል አላህ Subhanahu Wa Ta'ala። አዲስ ቆዳ ተተክቶ በዛ እንዲቃጠል አላህ Subhanahu Wa Ta'ala ያደርገዋል። ያ ማሊኩ ሊየቅዲ ዐለይና ረበክ ማሊክ ሆይ ይሉታል ኻዚን ናር ጌታችን ወይ አንተ ጌታ እኛ ላይ ፍጻሜ የሆነን ህይወት የህይወትን ፍጻሜ እንዲፈርድልን ለመንልን ይላል። ምንድነው የሚላቸው ማሊክ? አላህ ዘንድ ሄዶ እነዚህ ባሪያዎች እሳት ላይ ያሉ ባሪያዎች ሞት እንሻለን፣ አንደኛው ነው ግደለን እያሉ ነው አይለው። ቃለ ኢነኩም ማኪሱን እዛ መሄድ አያስፈልገኝም አላህ ዘንድ። ቃለ ኢነኩም ማኪሱን እናንተ ዘውታሪዎች ናችሁ ይላቸዋል። አላህ Subhanahu Wa Ta'ala ይጠብቀን ከእሳት፣ አላህ ይጠብቀን። ስለዚህ አንድ ሰው ኩፍር ላይ ከሞተ ዘላለም ዓለም እሳት ናት። ወረጅሙ ቃል 41ኛው ላይ ወረጅሙ ሐቁን ወረጅሙ ሐቁን ወግሮ መግደል ወይም ግርፊያ ሳያገባ ዝሙት የሰራ ወጣት ከዚህ በፊት ያላገባ ሰው ዝሙትን ቢሰራ ቅጣቱ ምንድነው? ተወግሮ ነው የሚገደለው ወይስ ይገረፋል? ይገረፋል። 100 ግርፋት ይገረፋል። ከዛ በኋላ ከነበረበት አገር ያባሩታል። አንድ አመት ያህል አገሩን ለቆ ሌላ ቦታ ይሄዳል፣ ቆይቶ ይመለሳል። በአሁኑ ሰዓት ሴትም ብትሆን እንደዛው ነው። ሸሪዓ ባለበት አገር ከሆነ ይሄ ነው ቅጣታቸው። ይገረፋሉ። ከዛ በኋላ ከቤተሰቦቻቸው ርቀው አንድ አመት ያህል ይሄዳሉ። የተለያየ ሀገር ሴቷ የሆነ ቦታ፣ ወንዱ የሆነ ቦታ። እሷን ለብቻው አይደለም የሚሸኟት የሚሰዷት፣ መሕረም ጋር የእሷ ወንድሟ አው አባቷ አጎቷ መሕረም የሆነ ሰው ጋር ነው የሚሰዷት። ጠይብ ይሄ ነገር ሐቅ ነው በዲናችን ያለ ነው ይላሉ ኢማም አሕመድ ረሒመሁላሁ ተዓላ። ቃለ አላ መን ዘና ዝሙት በፈጸመ ሰው ላይ ዚና ጀሪማ ዝሙት ትልቅ የሆነ ድንበር መጣስ ነው። ከባባድ ከተባሉ ወንጀሎች ውስጥ አንዱ ነው ዝሙት። በጣም ጀሪማ ነው። አገርን የሚያስጠፋ ሰዎችን ለቅጣት የሚዳርግ የሆነ ትልቅ የሆነ ወንጀል ነው። አንተ 5 ዓመት 5 ደቂቃ ለፍተህ እርካታን ለማግኘት የዘላለም ዓለም የሆነችውን ጀነትን አትጣ። በዛ ላይ አላህ Subhanahu Wa Ta'ala ያደረገባቸውን ቅጣት ታውቃላችሁ። ዛኒዎች ላይ መድኃኒት የሌለው ቅጣት ሱብሃንአላህ። ተራቀቅን ያሉ አገሮች በዝሙት እንደፈለጉ ይጨማለቁ የነበሩ ሀገሮች እኛ ዓለምን በቁጥጥር ስራችን አድርገናታል፣ ዓለም በመዳፋችን ስር ናት ያለው ብለው የሚሉ የሚጓርሩ አገሮች ኤድስን ላክላቸውና አሽሞነሞናቸው። እስቲ እውን እናንተ እንደምትሉት ነው፣ እስቲ መድኃኒት ፍጠሩለት። አለ መድኃኒት? መድኃኒት የለውም። ኮሮናስ እኛ አሁን ምድር ላይ ያለውን ጉዳያችንን ፈጽመን ጨርሰን ሰማይ ላይ ጀመረናል። ሰማይ ላይ ቤት መገንባት ስለጀመርን ቢሊዮነሮች ወይም ደግሞ ሚሊዮነሮች መከራየት ከፈለጋችሁ ወይም ዚያራ ከፈለጋችሁ እኛ ጋር ነው። መድኃኒት ያለው በእጃችን፣ በሽታ ያለው በእጃችን፣ የፈለገውን ነገር ማድረግ የምንችለው እኛ ነን አለ። እዚህ ደረጃ ላይ ደረሱ። የዛሬ አንድ አመት ቻይና ምን አለች? የዛሬ አንድ አመት ከ4 ወር አው ከ2 ወር አካባቢ ካሁን በኋላ ቻይናን የሚያስፈራት ነገር የለም፣ ዓለምን ተቆጣጥረዋለች። ካሁን በኋላ እኛን የሚያስፈራራ ሁሉ ነገር በእጃችን ነው አለ። የቻይና መንግስት اشتراكي ነው፣ ሶሻሊዝም ምናምን የሚባለው ማለት ነው። ኮሮና ከየት ጀመረ? ከየት ነው የጀመረው? ከቻይና ወይስ ከአሜሪካ? ከቻይና። አንድ ወር ሁለት ወር ድባቅ መታቸው። ከዛስ خلاص እዛ ሀገር የሄዱ የነበሩ ነጋዴዎች ለሌላም ሀገር ማከፋፈል ጀመሩ። የበሽታ አከፋፋይ፣ የእቃ አከፋፋይ ነበረች አይደል? የበሽታ አከፋፋይ ሆና ቁጭ አይደለም? ጠይብ የት አለ ያ ኃይሏ፣ ያ ጉልበቷ፣ ያ ጉራዋ የት ደረሰ? ወልአምሩ ሊላህ፣ አልአምሩ ሊላህ፣ ነገራቶች በሙሉ ለአላህ Subhanahu Wa Ta'ala ናቸው። ወሁወ الذي يقول له كن فيكون፣ እሱ ነው ሁን ብሎት የሚሆነው፣ አትሁን ሲሎ እንዳይሆን የሚያደርገው አላህ Subhanahu Wa Ta'ala በትእዛዙ። እነሱማ የሆነ ነገር እናድርግ ቢሉ ሚሳኤል ሰርተው ለፍተው ሌላ አገር ለሰራው እነሱ ሚሳኤል ሲሰሩ ሌላ አገር ተቃዋሚ ሲሰራለት ያንን ለተቃዋሚው ተቃዋሚ ሲሰሩ ሲለፉ ነው የምታያቸው። ሌት ተቀን በጭንቀት ነው የሚኖሩት። ፈላህ Subhanahu Wa Ta'ala አያስፈልገውም ይሄ ሁላ ተዓብ፣ ይሄ ሁላ ድካም አያስፈልገውም። ኩን ፈየኩን ሁን ይለዋል፣ ትእዛዝ ነው ይሆናል። طيب ከዛ ምን አለ? قال ومن طيب 43ኛው ላይ ወቀድ ረጀመት الአኢመቱ الራሺዱን እነዛ የተመሩ የሆኑት
አላ መን ዘና 41ኛው አላ መን ዘና።
41ኛው طيب قال والرجم حق على من زنى وقد أحسن إذا اعترف أو قامت عليه بينة። طيب ረጅም መግረፍ ወይም ወግሮ መግደል ማን ላይ እንትን ያደረገ አካል ላይ ካገባ በኋላ ዝሙት የሰራ አካል ላይ እነዚህ ሁለቱም ነገሮች ሐቅ ናቸው። ወቀድ ኡሕሰን ካገባ በኋላ ዝሙት የሰራ ሙሕሰን ወይም ደግሞ ሙሕሲን በመባል ይታወቃል። ካገባ በኋላ ዝሙት የሰራ አገባ፣ ከዛ በኋላ ፈታ እንበል፣ አንተ አግብተሃል ስትለው ላጤ ነኝ ይልሃል። طيب ሌላኛውም ላጤ አምሳያው ላጤ አለ። ሁለቱም ዝሙት ቢሰሩ አንደኛው ይወገራል፣ አንደኛው ይገረፋል። ልዩነቱ ምንድነው? አንደኛው አግብቶ ፈት ነው፣ خلاص ሙሕሰን ነው። ሌላኛው ቀምሶ ማያውቅ ነው። ዝሙት ሰራ፣ እሱ ይገረፋል፣ ያኛው ይገደላል። طيب اذا اعترف ካመነ፣ በምላሱ ካመነ ዝሙትን ሰርቻለሁ ብሎ ካመነ አንደኛው መንገድ ይሄ ነው። ሁለተኛው አው ቃመት ዐለይሂ በይነ ማስረጃ ከቆመበት። ስንት ማስረጃ? አራት ማስረጃ። አራት ሰዎች ይህ ሰው እንዲህ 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 ሲሰራ አይተናል ብለው ዋናውን አይተናል ብለው ከመሰከሩ ሶስቱ መስክረው አንደኛው ኧረ እኔ ይቅርብኝ ካለ ሶስቱ ይገረፋል። ሶስቱ ይገረፋል። አራቱም በአይናችን አይተናል ካሉ የዛኔ እሱ ይወገራል ማለት ነው። ይሄን ይመስላል። ይሄ ነገር ሐቅ ነው፣ በዲናችን ያለ ነው። አዛኒየት ወዛኒ ፈጅሊዱ ኩለ ዋሂድ ሚንሁማ 100 ጀልደ። እነዚህም እነማን ናቸው? ዝሙት የሚሰሩ ከዚህ በፊት ያላገቡ ከሆነ እያንዳንዷን ሴቱንም ወንዱንም ሰዎች በተሰበሰበበት 100 ግርፋት ይገረፋሉ። طيب بارك الله فيكم።
ቃለ 42ኛ ወቀድ ረጀመ ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛው ምን አድርገዋል? ወግረዋል፣ ገርፈዋል። ቃለ 34ኛው ወቀድ ረጀመት الአኢመቱ ራሺዱን 42ኛው 43ኛው አይደል ጀልኩ አይደል? طيب 43ኛው ወቀድ ረጀመት الአኢመቱ ራሺዱን እነዛ የተመሩ የሆኑ አኢማዎች፣ መሪዎች፣ አስከታዮች በዲን የዲን እውቀት ያላቸው የሆኑ አካሎች አኢመት ራሺዱን የሚባሉት አቡበክር፣ ዑመር፣ ዑስማን፣ ዓሊ ረዲየላሁ ተዓላ አንሁም አጅማዒን። እነዚህ አራት ታላላቅ የሆኑ መሪዎች በዘመናቸው በስልጣናቸው ዘመን ምንን የሰራ ዝሙት የሰራን ስርዓት አስይዘዋል። ልክ እንደ ረሱሉላህ ሰለላሁ ዐለይሂ ወሰለም። 44ኛው ወመን እንተቀሰ አሐደን ሚን አስሓቢ ረሱሊላህ ሰለላሁ ዐለይሂ ወሰለም። ይህንን ኢንሻአላህ ከፈጅር በኋላ ላለው ደርስ እናስቀምጠው። ወቢሂ ተኩኑ ኻቲመቱ ደርስ ቢኢዝኒላህ ጀለ ወዐላ። ነገ የመጨረሻው ደርስ ይሆናል ኢንሻአላህ። ኺታመሁ ምስክ ብታረጉት መጨረሻውን ጣፋጭ የሆነ ነገር ብታረጉት ቆንጆ ነው። ሁላችሁም ብትገኙ ደስ ይለኛል። በዛው እንድሰናበታችሁ የሆነ ወስያም እንድነግራችሁ ወስያ ነግራችኋለሁ። ደርስ ጀምራችሁ አታቋርጡ። የሆነ ምክር ከሰማችሁ ስሩበት። ለእናንተው ነው። ሰው ትሆናላችሁ። ሰው መሆን ከፈለክ በሰማኸው ስራ። ትክክለኛ ሰው መሆን ከፈለክ በሰማኸው ስራ ለውጥ ታገኛለህ። በሰማኸው ከሰራ ለውጥ ታገኛለህ። በመጀመሪያ ደረጃ የምታገኘው ትልቁ ለውጥ የነፍስያ ራሓ፣ የዱንያ ሀም ወገም ጭንቀት ከዱንያ ከቀልብህ ላይ አላህ Subhanahu Wa Ta'ala ያነሳልሃል። ከዛስ ቁርአንን ትወዳለህ፣ አላህን ትወዳለህ፣ ረሱልን ትወዳለህ፣ ለአኼራ ታስባለህ። ወንጀል ነፍስያ ትገፋፋለች። ላ ላ ላ ወላሂ ትጎጂኛለሽ፣ አንቺ አታዋጭኝም ትላለህ። ትልቁ ነገር ነው። ወደ ዒልም ጠጋ ጠጋ ስትል ዓሊሞች ጋር ስትቀማመጥ ቀስ በቀስ አንተም ዓሊም ትሆናለህ። خلاص ጌታህን በእውቀት ትገዛዋለህ። ويقول ابن القيم رحمه الله تعالى ما عبد الله بمثل العلم። አላህ Subhanahu Wa Ta'ala በምንም ነገር የሰው ልጆች አልተገዙትም በእውቀት ቢሆን እንጂ፣ እውቀትን በመሰለ በሆነ ነገር በእውቀት እንጂ በሌላ ነገር አላህ Subhanahu Wa Ta'ala በምንም አይነት መልኩ አትገዛውም። ጃሂል ከሆነ እንዴት ነው የሚያደርገው? እውቀቱ የሌለው ሰው ከሆነ ከሚያሳምረው ይልቅ የሚያበላሸው ይበልጣል። ሲሰግድ ሐታ ደስታ እንኳን የለውም። ለምን? ሰላቱ ላይ ምን እንደሚል ስለማያውቅ ስለማያሳምር። እውቀቱ ያለህ ሰው ግን ከሆንክ ሩኩዕ ላይ በቆምክ ሰዓት ምን ማለት እንዳለበት ታውቃለህ። ሩኩዕ ላይ ምን ማለት እንዳለበት ታውቃለህ። ሱጁድ ላይ ምን ማድረግ እንዳለበት በል እንደውም አዝካሮችን ተንዊዕ ታደርጋለህ፣ እየቀያየርክ ትላለህ። ጃሂል ከሆነ ቆሞ التحيات والمباركات الصلوات الطيبات ሊል ይችላል። ጃሂል ስለሆነ አረ ይሄ ነገር አይባልም ስትለው ይሄ ነገር እኮ ተሸሁድ ላይ ነው የሚባለው ስትለው እንዴ እኔ ስንት ዓመት መሰለህ በዚህ ያለሁት ይላል። አስተምረኝ ወንድሜ። ጃህልን አያችሁት? ማንም አካል ደግሞ አንተ ጃሂል ነህ ልትለው ይወዳል። ህፃን ልጅ ወንድም ካለ እህት ካለችህ ወይም ልጆችህን ትንንሾችን ማሻአላህ አንተ እኮ ሁሉ ነገር ታውቃለህ ብለው ይላል። ደስ ይለዋል አይደል? طيب ጃሂሉን ማሻአላህ አንተ እኮ ከማንም እኮ አትተናነስም በለው እውነቱን ነው ይላል። እሱ ራሱን ጃሂል አድርጎ የሚመለከት የነበረ ሰው። طيب እውቀት ያለውንም ሰው ደግሞ ካንተ እኮ ማሻአላህ እከሌን እከሌን ትበልጣለህ፣ እውቀት ያለህ ሰው ነህ፣ ጠጋ ብለህ ፈትዋ ብትጠይቀው ማሻአላህ ሙቀት ይሰማዋል። ሁሉም ሰው አንተ ታውቃለህ ብትለው ደስተኛ ነው። طيب ህፃኑ ልጅ አንተ ጃሂል እኮ ነህ፣ አንተ አታውቅም፣ አንተ ትናንትና አንተ ጩጭ አታውቅም በለው ሞራሉ ይሰበራል። ታውቃለህ አንተ ጎበዝ ነህ እኮ ምናምን በለው ቁርአን አምጥቶ ከፍቶ አያውቅም እኮ ቁርአን አምጥቶ ከፍቶ የሚቀራ ይመስላል። ያኔ ጥረት ያደርጋል። እና ሁሉም ሰው አንተ አዋቂ ነህ መባልን ይወዳል። ዱንያ ላይ ዓሊም የነበሩ ሰዎች አኼራም ላይ ዓሊሞች ሆነው ይቀሰቀሳል። ወየውመ ተቁሙ الساعة يقسم المجرمون ما لبثوا غير ساعة።
ቅያማ ቀን ስትቆም ይላል አላህ Subhanahu Wa Ta'ala يقسم المجرمون እነዛ ዱንያ ላይ መጥፎ ሰሪ የነበሩ ሰዎች ምን ይላሉ? ما لبثوا غير ساعة ዱንያ ላይ አንድ ሰዓት ያህል እንጂ ከዛ በላይ አልቆየንም ይላሉ። 120 ዓመት ቆይቶ አኼራ ላይ ዱንያ ላይ አንድ ሰዓት ያህል ብቻ ነው የቆየሁት ይላል ማለት ነው። وقال الذين أوتوا العلم እነዛ እውቀትን የተሰጡ የነበሩ ሰዎች ምን ላይ ዱንያ ላይ لقد لبثتم في كتاب الله إلى يوم البعث በአላህ Subhanahu Wa Ta'ala ውሳኔ በሱ ኪታብ ላይ እናንተ እስክትሞቱ ድረስ ቆይታችኋል ዱንያ ላይ ይሏቸዋል። ማን የተከራከራቸው? አላህን የተከራከራቸው ወይስ ዱንያ ላይ እነሱ ላይ ሁጃ ሲያቆሙ የነበሩ ግልጽ ሲያረጉላቸው፣ ሲያስተምሯቸው፣ ሲነግሯቸው በአላህ ላይ አትካዱ አላህን ታዘዙ ሲሏቸው የነበሩ ዑለማዎች ዱንያ ላይ አኺራም ላይ ሲቀሰቀሱ ሱብሃንአላህ እነዛን አህለል ባጢሎችን እየተከራከሩ ይቆማሉ እነሱ። وقال الذين أوتوا العلم لقد لبثتم في كتاب الله إلى يوم البعث فهذا يوم البعث ولكنكم كنتم لا تعلمون። ይሄ ስትቀጠሩት የነበረው የቀጠሮ ዕለት ይሄ ነው፣ ነገር ግን እናንተ አታውቁም። ሱብሃንአላህ ዱንያ ላይ ዓሊም የነበረ ሰው አኺራም ላይ ዓሊም ሆኖ ራሱን ከፍ አድርጎ እየተከራከረ እነዛ من شدة الخوف يعني ካጋጠማቸው ትልቅ የሆነ ስጋትና ፍራቻ ድንጋጤ ዱንያ ላይ የቆዩት አንድ ሰዓት ያህል መስሎ ይታያቸዋል። እነዛ ደግሞ ዑለማዎቹ ዱንያ ላይ አላህ ላይ የነበራቸው እምነት የቂን ላይ የነበሩ አላህ ላይ ተወኩል ላይ የነበሩ አካሎች አኼራ ላይ ሰው ሁላ ረብሻ ውስጥ ሲገባ እነሱ ዘና ብለው ነው የሚቀሰቀሱት። ሱብሃንአላህ ዱንያ ላይ የነበራቸው ኸይር አኼራም ላይ ከነሱ ጋር ይሆናል። ዱንያ ላይ የነበራቸው ሸር እነዛ ሰዎች አኼራ ላይ ከነሱ ጋር አይሆንም። ቢማና ይላቀቃቸዋል ማለት አይደለም፣ አቅላቸውን ያስታቸዋል። አቅላቸውን ያስታቸዋል። ስለዚህ እውቀትን ተማሩ፣ በዲን ላይ ግንዛቤ ይኖራችሁ። ከአላህ Subhanahu Wa Ta'ala የወረደው የሆነው ቁርአን ስሩበት። አንዳንድ ወንድሞች ጥያቄ አስቀድመዋል። እነዚህን ጥያቄዎች እንያዝና አንዳንድ ወንድሞች ቤቶቻቸው ሩቅ ስለሆነ ኢንሻአላህ ለጥያቄዎቹ ምላሽ እንስጥና እናብቃ። አይመስልም? አዩ አሚራችን አንድ መሪ ሙስሊሞችን አዛ የሚያደርግ ከሆነ ምን ማድረግ አለብን? ሰብር ታደርጋለህ። ዱዓ አድርግ፣ አላህን ለምነው ሰብር አድርግ። ምንም አንተ አገርህ ላይ ብላ መሸከም አይቻልልህም። እሱ ቢየዲህ አልሐዲዱ ወልቀዲዱ ኩል ሸይ፣ እሱ በእጁ መሳሪያ ሁሉ ነገር በእጁ ነው ያለው፣ ስልጣን በእጁ ነው ያለው። አንተ እንደ ፍልስጤሞች ድንጋይ ይዘህ ልትወጣ ነው? መሳሪያም ቢኖርህ አይቻልልህም፣ አቅሙ የለህም። አንተ ያለብህ መታገስ። ደግሞ የኢትዮጵያ ሙስሊም ዘና ብሎ እኮ ነው የሚኖረው። እንደ እስላማዊ የሆኑ አገሮች አረብ አገሮች ከኢሻ በኋላ እንደዚህ ቁጭ ብለህ ትማር እነዛ ፈጥኖ ደራሾች መስጂዱን ከበውት እላዩ ላይ ወጥተው ከስር ደባባ አምጥተው ታንክ ይዘው መጥተው ሰብስቦ እስር ቤት ወስዳል። አትማርም። ይህንን ማግኘት የምትችለው ኢትዮጵያና የመን ላይ ብቻ ነው። ሳዑዲ ላይ በአሁን ሰዓት እንዴት ነው የምትሰግደው? አንድ ሰው እዚህ፣ ሁለት ሰው ከ2 ሜትር በኋላ እንደዚህ፣ ኋላም እንደዚሁ። መስጂድ ላይ መካ ላይ መዲና ላይ ይህንን ነው የምታገኘው። ጌታን አመስግን። በፈለከው ሰዓት ወጥተህ መግባት ትችላለህ። ሀገርህ ላይ ዲንህን በተመለከተ ቀሚስ ትለብሳለህ፣ ጥምጣም ትለብሳለህ፣ ዳዕዋ ታረጋለህ በማይክራፎን። ብዙሃን አገር ላይ ዳዕዋ የምታረገው በማይክራፎን በውስጠኛው። ጠይብ አንዳንድ ሀገሮች ላይ 40 ዓመት ያልሞላው ሰው ሰላተል ፈጅርን ወጥቶ መስገድ አይቻልም። ይሄን ያህል ደረጃ ነው ያሉት። አላህን አመስግኑት፣ ኸይር ላይ ነው ያላችሁት። ባይሆን ለውጥን አስገኙ በራሳችሁ ላይ፣ በቤተሰብ ላይ፣ በባለቤትህ ላይ፣ በእናትህ ላይ ለውጥን አስገኝ። መጀመሪያ አንተ ተለወጥ። ግን አማ አንተ ሰላተል ፈጅርን አሰግድም፣ ባለቤትህ ቆማ ትሰግዳለች፣ ውሃ ትደፋብሃለች፣ ተነስታ በጥፊ ነው የምልሽ ከአሁን በኋላ ብትነኪ እያልካት ዙሁር ላይ ማሻአላህ ትነሳና ሾፊ ልጆችን አስተምሪያቸው፣ አላህን ፍሪ፣ አንቺ እኔንም ታዘዢኝ ይሆናል። አይሆንም። ራስህ ተለወጥ መጀመሪያ ራስህ ተለወጥና ሌሎችንም መለወጥ ትችላለህ። አንተ ካልተለወጥክ ማነህ አንተ ትላለች። ማነህ አንተ ለራስህ አሰራ ሰውን ታዛለህ ትላለች። ያ እንዳይሆን። ጠይብ ይሄ ጠያቂ ደግሞ ምን ይላል? አንዳንድ ወንድሞች ይላል ሐዳድያ ሐጁሪ ይለናል። ሼህ ያህያ ሼህ ፈውዛን ረድ አድርጎበታል ኢላ አኺሪ። ወንድሜ የአላህ ፍራቻ ከሌለ አንተ ጋር ምላስህ የፈለግከውን ነገር በል ትልሃለች። የፈለግከውን ነገር ትወረውራለህ። ነገር ግን ነገ ምላሽ አዘጋጅላት አላህ ዘንድ። አንተ የሰዎች ክብር ላይ ስንዝር የምትሰነዝር ከሆነ ምላስህን ያንንም ያክል ደብዳቤ ወይም ደግሞ ከዛ የከበደ የሆነን ወንጀል ተሸክመህ እሳት እንደምትሄድ ማወቅ አለብህ። ልሑሙል ዑለማ መስሙመ፣ የዑለማዎች ስጋቸው መርዛማ ነው። ያንን ስጋ የበላ ይሞታል። ቀድሞ የሚሞተው አካል ቢኖር ቀልቡ ነው። ቀልቡ ይሞታል። በመጀመሪያ ደረጃ من باب قول النبي صلى الله عليه وسلم من رد عن عرض أخيه بالغيب رد الله عنه النار يوم القيامة كما قال النبي صلى الله عليه وسلم كما جاء في حديث أبي الدرداء رضي الله تعالى عنه عند الإمام أحمد። ነቢያችን صلى الله عليه وسلم ብለዋል፣ አንድ ሰው ሙስሊም ለሆነ ወንድሙ ሙስሊም ከሆነ ወንድሙ ከክብሩ ላይ መጥፎን ነገር የመለሰ እሱ ሩቅ ሆኖ ሳለ ይላል አላህ የውመል ቂያማ ከፊቱ ላይ እሳትን ይመልስለታል ይላሉ። ያ ነገር በሐቅ ከሆነ በመጀመሪያ ደረጃ ማን ነው ይሄ ሼኽ ያህያ? ሼኽ ያህያ አልሐጁሪ የተባለው ሼኽ ማን ነው? ትልቅ የሆነ ዓሊም ነው። የመን ላይ ያለ እሱንም ያክል ዓሊም የለም። ሱኒ የሆነ ሰለፊ የሆነ ጥሩ አቂዳ ላይ ያለ ትልቅ የሆነ ዓሊም ነው። ተማሪዎቹ ከደማጅ እነዚህ ሁቲዎች የሚባሉት ወይም ደግሞ ራፊዳዎች የሚባሉት ተዋግተውት ከዛ ቦታ ላይ መርከዙን አስለቅቀውት ሲወጡ ከሱ ጋር የወጡት ተማሪዎች 15,000 አምጡልኝ እስቲ አንድ ዓሊም ዓለም ላይ 15,000 ተማሪ አለው። 15,000 ተማሪ ሴቶችን፣ ወንዶችን፣ ትልቁን ትንሹን ጨምሮ ከሱ ጋር አገር ለቀው ወጡ። ከዛ በኋላ ፖለቲከኞች አሜሪካም ይሁን አሜሪካም ትሁን ሌሎችም ፖለቲከኞች እንደዚሁም ደግሞ የዲን ጠላቶች liberalist የሚባሉት أصحاب التحرير እንደዚሁም ኢኽዋን አልሙስሊሚን ራፊዳዎች ምናምን ሰውየውን ማንነቱን ጥላሸት ሊቀቡት ፈለጉ። ሰዎች እንዲርቁት ዲን እንዳይማሩ ማለት ነው። ሌላ ነገር አይደለም። ሰውየው ገንዘባቸውን አይበላ፣ ከነሱ ጋር የሚያገናኘው ጉዳይ የለም ይህ ዓለም። ነገር ግን ብዙ ተማሪዎች አሉት፣ ይፈሩታል። በተለይ በተለይ አሜሪካን በጣም ትፈልገዋለች። ለምን ይህ ሰው ትላለች ሙስሊሞችን ወደ ሰሓባዎች እምነት ይመልሳል። ጠይብ ሙስሊሞች የሰሓባዎችን እምነት ከያዙስ ምን ሊሆኑ ነው? ጂሃድ ሊወጡ ነው፣ ይጋደሉናል። እነሱ ይሄን አይፈልጉም። መርከዝ ኖሮ እንደዚህ ቁጭ ብለህ እንድትማር አይፈልጉም። አሁን እንደዚህ ቁጭ ብዬ እናንተ ተማሪዎች ምናልባት አንድ አመት 6 ወር ብቀመጥ ምናልባት ሊሞላ ይችላል መርከዙ፣ ይሄ መስጂድ ማለት ነው። አይፈልጉም። ይመጣሉ። ይሄ ከየት ነህ አንተ? ከአዲስ አበባ ተመለስ ወደ ነበርክበት ይለዋል፣ ይልኩልሃል። አያኖሩህም። በዚህ አይነት መልኩ ምን አድርገዋል? ሼኽ ያህያን ያኒ ማንነቱን እንትን ጥላሸት ሊቀቡት ሊያንቋሽሹት ይፈልጋሉ ፖለቲከኞች። ከነሱ ይዘው ደግሞ ለሱም ጠላቶች አሉት። ሐታ ሙስሊም ከተባሉ ወንድሞቹ ምቀኝነት ይዟቸው እሱ እንዲህ ነው፣ እሱ እንዲህ ነው፣ እሱ እንዲህ ነው የሚሉ ሰዎች አሉ። ጠይብ የሱን ተማሪዎች ደግሞ ምን ይሏቸዋል? ሐዳዲዮች። ጠይብ በሁለተኛ ደረጃ መታየት ያለበት ይሄ እንደሚሉት አይደለም። ይሄ ነገር ውሸት ነው። ሰውየው አሁንም መርከዝ ላይ ያለው ብዙ ዑለማዎች እሱ ዘንድ የሚማሩ ብዙ ተማሪዎች ያሉ ሰው ነው። የሰዎች ወሬ አይጎዳውም። እንደዛ ካልሆነ እንደሚባለው ካልሆነ አይጎዳውም፣ አጅሩን ከፍ ቢያደርግለት እንጂ። ጠይብ በሁለተኛ ደረጃ እነዚህ ሐዳዲ የሚባሉ አካሎች እነማን ናቸው? ማን ነው ሐዳዲ? ሐዳዲ የተባለው አካል መሕሙድ እብን ዓሊ አልሐዳድ ወይም ደግሞ መሕሙድ አልሐዳድ በመባል የሚታወቅ ግብፃዊ የሆነ ሰው ነው። ይህ ሰው ምን አይነት እምነት አለው? አሁንም በህይወት ያለ አካል ነው። ከአህለ ሱናም አይደለም፣ ከሙብተዲዓዎች ነው። ምን አይነት አቋም ነው ያለው? ሐፊዝ ኢብን ሐጀር ሰሒህ ቡኻሪን ሸርህ ያደረገው በ16 ሙጀለድ፣ አንዳንድ ጠብዓ በ20 ሙጀለድ ሸርሕ ያደረገው ኡመ ልእስላሚያ የምትጠቀምበት የሆነው ሸርሑን ማለት ነው ፈትሑል ባሪ መቃጠል አለበት ይላል። ጠይብ አዩሃ ረጀል፣ አንተ ሰው ሆይ ለምንድን ነው መቃጠል ያለበት? የሙስሊሞች እኮ ከንዛቸው ነው፣ ቱራታቸው ነው፣ ዒልም ነው። ለምንድን ነው የሚቃጠለው ሲባል ሐፊዝ እብን ሐጀር ዓቂዳን በተመለከተ ተፍሲር ላይ ተመሽዑ አለው። አይ የአሽዓሪያን መዝሀብን ይከተላል፣ የአህለ ሱናን መዝሀብ አይከተልም አለ። እንደዚሁም አለበል እንደውም ጨምርላቸዋለሁ ሸርሕ ሙስሊም አይ ኢማም ነወዊ ዐለይሂ ረሕመቱላህ እሱም መቃጠል አለበት። ለምን ሲባል እሱም ተመሽዑ እሱም አሽዓሪይ ነው በዓቂዳ ደረጃ። ዑለማዎች ምን አሉ? ሼኽ ሙቅቢል ረሒመሁላሁ ተዓላ የሼኽ ያሕያ አስተማሪ ሼኻቸው ናቸው። ምን አሉ? ለውላ አነ አላህ ስብሓነሁ ወተዓላ ላ ዩዐዚቡ ቢናር ለቁልቱ ለአፍተይቱ ዐለይሂ ቢአነሁ ዩሕረቅ ቢናር። ያኒ በእሳት የሚቀጣው አካል አላህ እንጂ የፈጠረውን ሁሉን የፈጠረው የሆነ ጌታ እሱ ነው በእሳት መቅጣት የሚችለው። ሌላን አካል አንተ ሌላ አካል ህይወት ያለውን ነገር በእሳት መቅጣት አትችልም፣ አይቻልም። ያ ባይሆን ኖሮ አሉ እኔ ፈትዋ በሰጠሁ ነበር እሱን በተመለከተ በእሳት መቃጠል ያለበት ፈትሑል ባሪና ሰሂህ ሙስሊም ሳይሆን መቃጠል ያለበት እሱ ነው ብዬ ፈትዋ በሰጠሁ ነበር ይላሉ። የአህሉ ሱናዎች አቋም እሱን በተመለከተ ይሄ ነው። አህለ ሱናዎች ኢትዮጵያ ላይ ያሉ አህለ ሱናዎች ይህንን የሚሉ አሉ እ ይህንን የሚሉ አህለ ምትሉ አላችሁ ከእናንተ አህለ ሱናዎች አይደላችሁ ትላላችሁ። ይህንን ምን ታምናላችሁ ምትሉ ከሆነ ሐዳዲዮች ናቸው። ካልሆነ እናንተ እነዛን ጀምዕዮችን እነዚህ ህብረት መስርተው የሆነ ስራ ሸቃዮችን ሰዎችን እዛ ሳዑዲ ላይ ያሉ ሴቶችን የሚያልቡ በየወሩ እናት አባቷን ለመጦር ለራሷ ለውጥ ለማድረግ ጌታዋን አምጻ ኸልፋ ሄዳ እዛ የምትሸቅለዋን ሱመያ በየወሩ ይሄን ያህል ትሰጣለች ይላል። ማናት ሱመያ? የዐማር እናት ረዲየላሁ ተዓላ አንሃ። የእሷን ለቀብ ለዚች ምስኪን ለሆነች ሙስሊም እህታችን የሰጧትና ሱመያ እንዲያደረጋች ከብሩ ይላል። መጅሙዓ ላይ group ላይ ማለት ነው። ወንዱንስ እዛ ይፈጋል፣ ሾፌርነት ምንነት ተሸካሚነት ይፈጋል። አረቡ ዓለም ላይ ብላል ይሄን ያህል ሰጥተዋል ይላል። እነዛን የሚያልቡ ሰዎችን ሙስሊሞችን የሚያጭበረበሩ የሆኑ አካሎችን አህለ ሱናዎች፣ ዱዓቶች፣ መሻይኾች እዚህ ሀገር ላይ እናንተ የምትሰሩ ስራ ትክክል አይደለም፣ አላህን ፍሩ፣ የሰው ሳንቲ የሰው ኪስ አትበዝብዙ ሲባሉ አንተ ሐዳዲ ይላል። ምን ሊያደርግ ፈልጎ ነው? አፈን ሊያስይዘ ፈልጎ ነው። ሌላ ነገር አይደለም። ሐቂቃ አንተ ሐዳዲ የማህሙድን ሐዳድ መዝሀብ ይዘህ እየሄድክ አይደለም። ፈትሑል ባሪን እየተማርን ያለ ነው አይደለ እንዴ? ሰሂህ ቡኻሪን በሸርሕ ሰሂህ ፈትሑል ባሪ እየተማርን ያለ ነው። ሪያድ ሳሊሂን መማር አለብን። አቡ ያህያ አይዋ አዩ አልሙሂም ኢማም ነወዊ እኛ ዘንድ ኢማም ነው። ሐፊዝ ኢብን ሐጀር እኛ ዘንድ አህለ ሱናዎች ዘንድ ኢማም ነው። ክታቦችን እንማራለን፣ ፈትዋውን እንወስዳለን። የተሳሳተው ነገር ካለ ቢለቲ ሂ አሕሰን ኢማም ከመሆኑም ጋር ስህተት ካለ እንመልሳለን ስህተትን። አላህ Subhanahu Wa Ta'ala የአላህ ዲን ስህተትን አይቀበልም። ኢማሙ ከተሳሳተ እጅቲሃድ አድርጓል። እጅቲሃድ የሚያደርግ ሰው ደግሞ አጅር አለ። ሙጅተሂዶች ትላልቅ ዑለማዎች በዲናችን የሆነ ነገር እየሰሩ ከተሳሳቱ አላህ ዘንድ አጅር አላቸው። እጅቲሃድ ስላደረጉና ጥረት ሲያደርጉ ሐቅን ለመግጠም ጥረት ስላደረጉ ማለት ነው። ሐዳዲ አህለ ሱናዎች ሐዳዲያን በተመለከተ ሐዳዲያ ማን እንደሆነ ሰምታችኋል አይደል? አጠር ባለ መልኩ طيب እናንተ ሐጁሪዎች ናቸው ይላሉ።
ሲጀመር እኮ ግማሻቸው አዳኒ ይላሉ፣ ግማሻቸው ራሱ እኮ ፈትዋ ተጠይቀው እነዚህ ሰዎች አይባሉም ብለው እንደው ስለ ማህሙድ አልሐዳዲ ራሱ አላወጡም።
طيب
ለምሳሌ ከድር አልከሚስ የሚባለው ተጠይቆ እነዚህ ሰዎች ሀዳዲ አይባሉም ብለው ጠይቀውት ማለት ነው።
ኸድር አልኸሚሲ አውቀዋለሁ። አብሮን አንድ መርከዝ ላይ የነበረ ጀምዕያዎች ስበው ወስደው እዛ ውስጥ ጨምቀው ነው የወጡት። በስ ምስኪን የሆነ ሰው ነው። መጅሙዓ ላይ ስታዩ የሆነ ነገር ይሆናል። ተወሱን አላየሃል ሐጁሪዎች ናቸው ይልሃል። ሐጁሪ የሚባል መዝሀብ እኔ በራሴ አላውቅም። መዝሀቦች ካሉ እነማን ናቸው? አራቱ መዝሀቦች ናቸው አይደል ያሉት? ሐነፊያ፣ ሻፊዒያ፣ ማሊክያ፣ ሐንበልያ። ከነዚህ ውጭ ሌላን መዝሀብ አናውቅም። የሰው ልጆች የሚከተሏቸው የሆኑ ማለት ነው።
ከመሆኑም ጋር ሰዎችን መዝሀብ ተከተሉ አንልም። የምንለው ነገር ቢኖር አላህ Subhanahu Wa Ta'ala ያለንን ነው። اتبعوا ما أنزل إليكم من ربكم ከጌታችሁ የመጣውን ክታብን ሐቅን ከሱ የሆነውን ነገር ተከተሏል። ولا تتبعوا من دونه أولياء ከሱ ውጭ ያለን አካል ወልይ ነው ብለህ ብታስበው ከቁርአንና ከሐዲስ ውጭ ያለን አካል አትከተሉ ብሎናል። ማን ነው ሐጁሪ? الشيخ يحيى ابن علي الحجوري لا كتاب ولا سنة፣ ክታብም አይደለም ቁርአንም አይደለም። ይሄ ሰው ይሄ ዓለም ቁርአንም አይደለም ሐዲስም አይደለም። ምኑን እንከተለው? ዕልሙን ከሆነ አልተከለከልንም። ሰዋብ የሆነ ያኒ ሐቅን የያዘበት አካል ከሆነ ቁርአንና ሐዲስን እየጠቀሰ ፈትዋ የሚሰጥ ከሆነ የሚያስተምር ከሆነ ሸሪጡን ብታዳምጠው ምን ችግር አለው? ዓሊም ነው፣ ሱኒ የሆነ ዓሊም ነው። ራፊዲ ወላ ሱፊ ወላ እኽዋኒ ወላ ምን አይደለም፣ ሱኒ ነው። ارفع راسك አዳምጥ፣ ተማር። طيب ሐጁሪዎች ናቸው ምን በሚል ተከተሉኝ አይልም። ምን እንደሚል ታውቃላችሁ? قال والله ما يقلدني إلا ساقط። እኔ በምሰራው ስራ ወይም በምናገረው ንግግር በድምጽ የሚሆን በስራ የሚሆን በምንም ይሁን ማንም የኔን አካሄድ አይሄድም ኢላ የወደቀ አካል ቢሆን እንጂ ይላል። ለምን? እሱ ራሱን ያውቃል። ቁርአንም አይደለም ሐዲስም አይደለም። እሱ ሰው ነው። ሐቅን በገጠመበት ነገር አልሐምዱሊላህ አስፈላጊ ሆኖ ካገኘ ነው እንከተለዋለን። ተማም። አንተ ፈትዋ ፈለክና እሱ ቁርአንና ሐዲስን ጠቅሶ ያስቀመጠው ወይም ደግሞ ቁርአንን ወይም ሐዲስን ጠቅሶ ያስቀመጠው ፈትዋ ካለ ብትይዝበትና ብትሰራበት የያዝከው ሐቅን ነው፣ የሱ ንግግር አይደለም። ከተሳሳተ ሰዎች ዑለማዎች ሐቅን ይገጥማሉ፣ ሊሳሳቱም ይችላሉ። ከተሳሳተ አትከተለው። ስለዚህ ሐጁሪያ የሚባል መዝሀብ የለም። እናንተ ሐጁሪያዎች ናቸው፣ እናንተ ሐዳድያዎች ናቸው፣ እናንተ እንዲህ ናቸው የሚሉት አካሎች ዛሬ ባንተ አልተጀመረም። አንተም ደግሞ ልትጨነቅ አይገባህም። ሰዎች እኮ ከሼክ ያህያም የበለጡ ዑለማዎች እያስተማሩ ማይቀበሏቸው ሰዎች አሉ። ይደንቃል እንዴ? አይደንቅም። በል እንደውም ከዛ ከፍ ያለው አቡበክር ረዲየላሁ ተዓላ አንሁ ነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ሰዎች አላመጹትም? ዘካ አንሰጥም አላሉም? ወደ ላንተ ዘካን አንሰጥም፣ ስንሰጥ የነበረው ለረሱሉላህ ሰለላሁ ዐለይሂ ወሰለም خذ من أموالهم صدقة تطهرهم ያለው ረሱልላህ ነው። አላህ ከንብረታቸው ላይ ዘካን ውሰድ፣ ወንጀላቸውን የምታጠራላቸው የሆነውን ገንዘብ ከነሱ ላይ ውሰድ ብሎ ያዘዘው መልእክተኛው ነው፣ አንተን አይደለም በሚል ዘካ አልሰጥም አላሉ ወይስ ብለዋል? አምፀዋል ወይስ አላመጹም? አቡበከር ሰሞኑን እንዳለፈብን በዚህ ደርስ ላይ ከረሱል ሰለላሁ ዐለይሂ ወሰለም በኋላ በላጭ የሆነው አካል ማን ነው? አቡበክር። ከመሆኑም ጋር ያመጹ ሰዎች አሉ ወይስ የሉም? በል የነቢያችን ሰለላሁ ዐለይሂ ወሰለም ባልደረባ የነበሩ የሆኑ ሰዎች አቡበክርን አምፀውታል። ጠይብ ከዚህም ከፍ ያለ ረሱል ሰለላሁ ዐለይሂ ወሰለምን ካላመንክ ካልተከተልክ ጀነት የለህም። በሳቸው ከካድክ ጀሀነም አለልህ። ይህን ያህል ደረጃ ላይ ያላቸው ነብይ ሁሉም ሰው ተከትሏቸዋል። ፈላ ሐረጅ አትጨናነቅ። ሁሉም ሰው ለጀነት አልተፈጠረም። ሁሉም ለጀሀነም አልተፈጠረም። ፈመን ያዕመል ሱአን ዩጅዘ ብህ፣ መጥፎን ነገር የሰራ ጀዛውን ያገኛል። መልካምን የተናገረ ጀዛውን ያገኛል። አትጨናነቅ። ከረሱል ሰለላሁ ዐለይሂ ወሰለም ራሱ ሁሉም ሰው አምኖላቸው አልተቀበላቸውም። በል እንደውም ከዛ ከፍ ያለውን ነገር ጉድ ስማ። ሁሉን ፈጣሪ የሆነው አምላክ ምድር ላይ ምን የሚል አካል አለው? አንተ ሶስት ነህ፣ ሚስት አለችህ፣ ልጅ አለህ፣ እናት አለችህ ይሉታል። ከዚህ በላይ ወንጀል አለ? ከዚህ በላይ ወንጀል አለ ወንድሞች? ከዚህ በላይ ጥፋት አለ? ድርቀት አለ? ከዚህ በላይ የፈጠረህን አካል ፈጣሪ የለም የሚል ምድር ላይ አለ ወይስ የለም? ፈጣሪ የሚባል ነገር የለም። ላ በክርስቲያኑ ወላ በሙስሊሙ። ይህች ምድር የተገኘችው ሰማይ የተገኘው ድንገት ነው ይላል። ጠይብ ይህን አካል ምን ትለዋለህ? የሰው ልጆች ከአላህ Subhanahu Wa Ta'ala ሙሉ በሙሉ አልወደዱም። ትክክል ናቸው እያልኩ አይደለም ያለሁት። ስለዚህ አንተ ብትሰደብ ብትደበደብ የሆነ ነገር ብትሆን ጭንቀት ውስጥ አትግባ። ዋናው ነገር አንተ ጭንቀት ውስጥ ሊከት የሚገባው ነገር ቢኖር ምን ሰርቼ ጀነት የሚያስገባኝ ምን በሰራ ነው? እንዴት ብዬ ነው ከወንጀል መራቅ ያለብኝ? እኔ ደግሞ አሁን አጣብቂኝ ውስጥ ያለሁት ለነፍስዬ ብቻ አይደለም የምታገለው። ከኔ ስር ባለቤቴ አለች፣ ልጆች አሉ። ይህ ሁላ ኃላፊነት እኔ ላይ ነው ያለው። እንዴት ብዬ ልጆቼን በዲን ታንጸው እንዴት ብዬ ላሳድጋቸው? ሰዎች የሆነ ነገር ይለጣጠፉብሃል። ወላሂ ላ ጀርባህ ላይ ከኋላ ቢናገር ላ ጀርባህ ላይ አይለጠፍ፣ ወላ ከፊት ለፊት ቢሳደበ የሆነ ነገር ቢልህ ግንባርህ ላይ አይለጠፍ። ወንጀሉን ተሸክሞ ይመለሳል። አላህ Subhanahu Wa Ta'ala ሂዳያን ይስጣቸው። ወላሂ እነዚህ ሰዎች አህለ ሱናን በመጥፎ ነገር የሚወረወሩን ሰዎች የሆነ ነገር ቅንጣት ታክል ሹብሃት ኖራቸው አይደለም፣ የሚኖራቸው ሰዎች ይኖራሉ። ነገር ግን የዱንያን በር አትዝጋብን ነው የሚሉ። እናንተ ደግሞ ቀንሱ እስቲ። አልመክራችሁም፣ እንድትቀንሱ አልመክራችሁም። ባጥልን መልሱ፣ ቢለቲ ሂ አሕሰን ረድ አድርጉ። ባረከላሁ ፊኩም። ይህንን ይመስላል። ዋናው ጭንቀት ራስን ከእሳት አድን። ሙስሊሞች ለሙስሊሞች መልካም የሆነ ነገር ተመኝ፣ መልካም የሆነ ነገር በመልካም እዘዛቸው፣ ከመጥፎ ነገር ከልክላቸው። أسأل الله سبحانه وتعالى بمنه وكرمه وإحسانه وجوده أن يوفقني وإياكم ይህንን ዒድ አላህ Subhanahu Wa Ta'ala የደስታ ዒድ፣ የፍቅር፣ የመተሳሰብ፣ የመተዛዘን፣ ሙስሊሞች አንድነታቸው የሚጠናከርበት እንደዚሁም ደግሞ ሙስሊሞች ዲናቸውን አውቀው የሚሰሩበት ዒድ አላህ Subhanahu Wa Ta'ala ያደርግልን። መጥፎን አያሰማን። ያ መርሐባ። ፈውዛን ረድ አድርገውበት ባጥል ነው። ሼኽ ያህያ ላይ ፈውዛን ረድ አድርገውበታል አሉ። አወለን ይሄ ንግግር ባጥል ነው። በሁለተኛ ደረጃ ይሄ ነገር ስል ያምጡልኝ ባጥል ነው እያልኳቸው ነው ያለሁት። ኢንተርኔት በአሁን ሰዓት ሁሉ በእጅ ሁሉ በደጅ ነው አይደል? ያምጡ፣ ባጥል ነው። ሼኽ ያህያ ሳዑዲ ላይ በቅርብ ጊዜ ረጅም 3 ዓመት ያህል ምናምን ቆይተዋል። አው ከዛ በላይ 5 ዓመት ያህል ቆይተዋል። ሼኽ ፈውዛን ሼኽ ያህያ ሪያድ ሄዶ ሼኽ ፈውዛን መስጂዱ ላይ እንዲናገር ነው ያደረገው። ቤታቸው ወስደው ጋብዘዋቸዋል። እንዴት ብሎ ነው ረድ የሚያደርግበት? ሁለቱም አህለ ሱናዎች ናቸው። ይሄ ነገር ንግግሩ ትክክል አይደለም። ባረከላሁ ፊክ። ተማም ጠይብ። ደግሞ ሼኽ ያህያ በሆነ መስአላ ቢሳሳትና ሼኽ ፈውዛን ያን ነገር ይሄ ነገር ስህተት ነው ብለው ረድ ቢያረጉ خلاص ሰውየውን ሙሉ በሙሉ ተውት ነው ያሉት ወይስ ስህተቱን ነው የመለሱት? ስህተቱን መመለስ ደግሞ ዋጅብ ነው። ሌላው አንድ የረሳሁት ነጥብ ምን ይላሉ እነዚህ ወሬ አናፋሾች ሼኽ ያህያን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ተሳስተዋል ይላል። ላ ኢላሃ ኢላላህ። ያኒ ነቢያችን ሰለላሁ ዐለይሂ ወሰለም ተሳስተዋል፣ ንግግራቸውም ካለ ማስረጃ ተቀባይነት የለውም ብለዋል ይላሉ። ጠይብ የሼኽ ያህያ ንግግር ትክክል ነው? ይህንን ነገር ሼኽ ያህያ ቢሉ ኖሮ እስልምና ይኖራቸዋል? እስልምና ላይ ነው ይቆያሉ? ጠይብ እሳቸው ላይ ረድ አድርገውባቸዋል የሚሉት ዓለም ላይ ስንት ዓለም አለ? ብዙ አሉ ወይስ የሉም? አሉ። ሼኽ ያህያ ይህንን ንግግር እያለ እነዚህ ሰዎች ብለዋል የሚሉ ሰዎች ለምን ይህን ንግግሩን ይዘው ሄደው ለዑለማዎች ተናግረው እንዲያከፍሩት አያደርጉ? እውነት ከሆነ ማለት ነው። እውነት ከሆነ ማድረግ ያለባቸው ይሄ ነው አይደል? እስልምና ያስጨንቃቸው አያስጨንቃቸውም? የረሱል ሰለላሁ ዐለይሂ ወሰለም ክብር ያስጨንቃል ወይስ አያስጨንቅም? እንዴት ዝም ይላል? ነቢያችን ሰለላሁ ዐለይሂ ወሰለም ተሳስተዋል፣ ንግግራቸው ተቀባይነት የለውም ካለ ሼኽ ያህያ እስልምና አለው? ይሄን የሚል ሰው እስልምና ይኖረዋል? በተለይ ደግሞ እውቀት ያለው ሰው ይሄንን ካለ ሙባሸራ ነው የሚከፍረው። ጃሂል የሆነ አካል ከሆነ ሁጃን ታቆምበታል። ላ ይሄ ንግግር ትክክል አይደለም፣ እንደዚህ አይባልም፣ ይሄ ነገር ወንጀል ነው፣ ኩፍር ነው ብለህ ነው የምትለው። አልሙሂም ጠላት አንተን የሆነ ነገር ሊያደርግ ከፈለገ ታፔላ ይለጠፍልሃል፣ ችግር የለም። አንተ የሆነ ፖሊስ ጣቢያ ሄደህ ታፔላውን ታስነሳዋለህ፣ ሌላ ይለጠፍልሃል ስትወጣ። መናገር ቀላል ነው። ነገር ግን ለተናገርከው ንግግርህ ሁጃን ማስረጃን ማምጣት ግን አትችልም። ሁጃን ማቆም ግን ይከብዳል። አማ ዝም ብዬ ልጣለል አድርገህ ካልኩኝ እኮ እላለሁ። ቀላል ነው መናገር ቀላል ነው፣ መስራቱ ነው የሚከብደው። ጨረስን።
በተጨማሪ ደግሞ እንደ ተጨማሪ ሼክ ፈውዛን ስለ ሼክ ያህያ ተጠይቀው ያወሩትን ነገር መስማት የሚፈልግ ሰው ካለ ይህን ነገር ካለ አለ።
አይዋ መስማት ስለ ፈውዛን ስለ ሼክ ያህያ ተጠየቀው መስማት የሚፈልጉ ሰዎች ካሉ ኢንሻአላህ ያናግሩት አለ። ሼክ ያህያ ምን አይነት ሰው እንደሆነ ሼክ ተናግረዋል። አልሙሂም ይሄም አንዳንዴ ለማውራት ራስ ትቸገራለህ። የሚያሳፍር የሆነ ንግግር ነው የምትናገረው። ነክተፊ ቢሃዘል ቀድር። አንዳንድ ልጆች ቦታዎቻቸው ሩቅ ነው። አልሙሂም የቀረውን ክታብ ኢንሻአላህ እንትን ጠዋት ላይ እንጨርሰዋለን ከፈጅር በኋላ። አንዳንድ ያመለጣችሁ ልጆች፣ ያልተከታተላችሁ ልጆች የደሴ ቻናል አለ አይደል?
ይኸው መኪ አጠገቤ ነው ያለው። ኢንሻአላህ ይቆምና ታዩታላችሁ። ስትፈልጉ ከዛ ላይ እያወረዳችሁ አዳምጡ። በዒድ አልአድሓን በተመለከተ፣ እርድን በተመለከተ ተከታታይ ደርሶች ተሰጥተዋል። ስንት ነው? 7 8 ደርሶች አካባቢ ተቅሪበን። አዳምጡ፣ ዲናችሁን ተገንዘቡ፣ የሰማችሁትን አሰሙ። አላህ ስብሓነሁ ወተዓላ ከሚወደው ባሪያው አላህ ያደርገን፣ ከሚወዳቸው ባሪያው አላህ ያደርገን እያልኩኝ በዚሁ ላብቃ። سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك።